አሜን አሜን አሜን። እህቶቼ ወንድሞቼ፣ ለእናንተም መድኃኔዓለም ኢየሱስ ክርስቶስ ቃለ ሕይወትን ያሰማችሁ፣ ጸጋውን ያብዛላችሁ፣ ሚስጥሩን ጥበቡን እውቀቱን ይግለጽላችሁ። አሜን። እህቶቼ ወንድሞቼ፣ አሁን ቀጥታ የምንሄደው ወደ ሁለተኛው መርሃ ግብር ይሆናል ማለት ነው። ሁለተኛው መርሃ ግብራችን ያው እንደምናውቀው ከዚህ በፊትም እንደምናውቀው ቀጥታ ወደ ጥያቄና መልስ መርሃ ግብር ይሆናል ማለት ነው። ቀጥታ ወደ ጥያቄና መልስ ገብተናል። በእህታችን በገነት በኩል የተጠየቀ ጥያቄ አለ። ጥያቄው እንዲህ ይላል። አንድ ወንድማችን እንዲህ ብሎ ጠየቀ። እናቴ ባለዛር ነበረች። እናቴ ባለዛር ነበረች፣ አያቴም እንደዛው። በመንፈሳዊ ሕይወቴ በጣም ደካማ ነበርኩኝ። ከ27 ዓመት በኋላ መጋደል ጀመርኩኝ። ከ2013 ጀምሮ ስለ አንድ ሰው አሟሟት ያሳስበኛል። ከ2013 ጀምሮ ስለ አንድ ሰው አሟሟት ያሳስበኛል። በዝሙትም እፈተናለሁ። ከጓደኛዬ ጋር ግንኙነት ካደረግን በኋላ ሰውነቴን አቃጠለኝ ትለኛለች። በዚህ የተነሳ ተለያየን። ምን ላድርግ ወንድሜ የሚል ጥያቄ ነው። እንግዲህ ግልጽ ነው ጥያቄው፣ ሰምታችሁኛል ብዬ ተስፋ አደርጋለሁ ሁላችሁም። እናቴ ባለዛር ነበረች ነው የሚለው ወንድማችን። እናቴ ባለዛር ነበረች፣ አያቴም እንደዛው ይላል። እንግዲህ ከዚህ የምንረዳው ምንድን ነው? እናቱ ባለዛር ከሆነች ወይም ዛር አምላኪ ከሆነች የዛር መንፈስ አለ ማለት ነው። ይሄ የዛር መንፈስ ደግሞ አብሮ ይወለዳል። አብሮ ምን ያደርጋል? ይወለዳል። አብሮ ይወለዳል። ስለዚህ እናት ጋር ያለ ዛር፣ አያት ጋር ያለ ዛር ወደ እናት፣ እናት ጋር ያለ ዛር ደግሞ ወደ እናትና ወደ አባት፣ እናትና አባት ጋር ያለ ዛር ደግሞ ከልጅ ጋር አብሮ እንደሚወለድ ይሄ የታወቀ ነው። ሁላችንም የምናውቀው ነው ብዬ ተስፋ አደርጋለሁ። እህት ወንድሞች፣ በነገራችን ላይ ዛር የማይወለደው መቼ መሰላችሁ? ዛር የማይወለደው በቅዱስ ቁርባን ልጆችን የምንወልድ ከሆነ፣ ልጆችን የምንወልድ ከሆነ መንፈሱ አብሮን እንዳይወለድ በቅዱሳን ስም ገዝተን ቅዱሳንን ተማጽነን ካሳሰርነው መንፈሱ አብሮ አይወለድም፣ አብሮ አይወለድም። ግን እንደዚህ ካልሆነ መንፈሱ አብሮ መወለዱ ምንም ጥርጥር የለውም፣ አይቀር ነው። ወላጆቻችን ደግሞ አብዛኛውን ጊዜ በቅዱስ ቁርባን አይደለም የወለዱን፣ አብዛኛው ወላጆቻችን ማለት ነው ዛር እያመለኩ ነው የወለዱ። ስለዚህ ዛሩ አብሮ መወለዱ ይሄ የማይቀር ነገር ነው ማለት ነው። ልጆቼ ብሎ በኃይል ስለሚቆጣጠር መናፍስቶች ማለት ነው። ሌላው ደግሞ አብሮ ባይወለድ እንኳን ዛር በቡዳ መልክ ሊገባ ይችላል። ለምሳሌ ዛር መንፈስ ለዛር የተገበረ ግብር የለም ከበላን፣ ለዛር የተገበረ ግብር ከበላን እሱ መንፈሱ አብሮ በዛ በተገበረው ግብር አማካኝነት ወደኛ ይገባል፣ ወደኛ ይመጣና እኛን ይቆጣጠራል ማለት ነው። ሌላው ደግሞ እናቶቻችን አባቶቻችን የለም ልጄን ጠብቅልኝ፣ ልጄን ጠብቅልኝ፣ ማነው ጠብቅልኝ እያሉ ለአጋንንቱ ሲገብሩ አጋንንቱ ታዝዣለሁ ብሎ ይመጣል። ምን ብያለሁ ብሎ ሰምታችሁኛል አይደል? ምን ብያለሁ ብሎ ይመጣል አልኳችሁ። ታዝዣለሁ፣ ጠብቅ ተብያለሁ፣ ተገብሮልኛል ብሎ ይመጣል መንፈስ። በእንደዚህ አይነት መንገድ መንፈሱ ወደኛ ሊመጣ ይችላል። አሁን ድረስ እናት ገጠር ያሉ እናት አባቶቻችን ልጄን ጠብቅልኝ እያሉ ለመንፈሱ ይገብራሉ። ዶሮ ያርዳሉ፣ በግ ያርዳሉ። የተለያየ ግብር ሲገብሩለት መንፈሱ ተገብሮልኛል ብሎ ይመጣል እና በእንደዚህ አይነት መንገድ ዛር ወደኛ ሊመጣ ይችላል ለማለት ፈልጌ ነው። ስለዚህ እናቴ ባለዛር ነች ካልክ ዛሩ አንተ ጋርም አብሮ ይወለዳል ማለት ነው። በመንፈሳዊ ሕይወቴ በጣም ደካማ ነበርኩኝ። ይሄ መንፈሱ ያዳክማል። በተለይ ዛር መንፈስ አብሮ ከተወለደ ስራው ምንድን ነው? ትልቁ ነገር በመንፈሳዊ ሕይወት ደካማ ያደርጋል። ዛር አብሮ ከተወለደ እህት ወንድሞች፣ ለመንፈሳዊ ሕይወታችን የምንሰጠው ትኩረት ለስራ ከምንሰጠው ትኩረት አንጻር እጅጉን የወረደ ነው። ለመንፈሳዊ ሕይወታችን የምንሰጠው ትኩረት ለስራ ከምንሰጠው ትኩረት አንጻር እጅጉን በጣም የወረደ ነው። ዛር አብሮ ከተወለደ አንዳንድ ሰዎች ጋር ዛር አብሯቸው ከተወለደ ስለ መንፈሳዊ ጉዳይ ሲወራ ጣልቃ ገብተው ያስቆማሉ። ይሄ እኔ በቃኝ፣ ስብከት አልወድም፣ አቁምልኝ እባክህ፣ ደግሞ ስብከት ጀመረብኝ እሳ እንደዚህ እያሉ አቃቂር እያወጡ ምን ያደርጋሉ? ስብከትን ይቃወማሉ።
ርዕስ ቀይሩ፣ ምንድን ነው ቄስ ቄስ የሚያጫውታችሁ ምንድን ነው እዚህ ርዕስ ቀይሩ ይላሉ። እንደዚህ አይነት ሰዎች አልገጠማችሁም? እህት ወንድሞች፣ እኔ ገጥሞኛል። አሁን እናንተስ አልገጠማችሁም? እንዲህ የሚል ሰው ርዕስ ቀይሩ በቃ የሚል ስለ መንፈሳዊ ነገር ማውራት ሲጀምሩ እግዚአብሔር እያላችሁ ሲጀምሩ ምንድን ነው ይሄ? በቃ ሌላ ርዕስ ቀይር። አሁን እዚህ ቦታ ስለ ስብከት የሚወራበት ቦታ አይደለም። ስለ ስብከት የሚወራበት ቦታ አይደለም። እንደዛ የሚሉ ሰዎች አልገጠሟቸው? እኔ ገጥሞኛል በተደጋጋሚ።
ገጥሞናል። ለኢትዮጵያ ሕዝብ ይሄን አታስረዱት በአሁኑ ሰዓት ይላሉ ደግሞ።
ትክክል።
በጣም
እንደዚህ የሚሉ ሰዎችስ አልገጠሟቸው? ልክ ስትጀምሩ አንተ እኔን ልትሰብከኝ ነው የሚሉ ሰዎችስ? አንቺ እኔን ልትሰብከኝ ነው?
አዎ፣ ጳጳስ አትጫወችብኝ፣ ምንድነው ጳጳስ ጳጳስ መጫወት የሚል ራሱ ገጥሞኝ ያውቃል።
በትክክል እንደ ስድብ ነው የሚቆጥሩት። አንዳንዱማ እንደውም የሚጠቀሙበትን ነገር ብትነግሯቸው የተሰደቡ ያህል በመቁጠር ወደ እናንተ እየተመለከቱ አንተ እኔን ልትሰብከኝ ነው፣ አንቺ እኔን ልትሰብኪኝ ነው ይላሉ። ይሄ ዛሩ አብሮ ሲወለድ ነው። ዛሩ አብሮ በተለይ እንደ ቡዳ ዛር ያለ መንፈስ ማለት ነው። ቡዳ ዛር ያለባቸው ሰዎች እንደዚህ አይነት ምልክት ያሳያሉ። ቡዳ ዛር አብሮ ሲወለድ፣ መንፈሱ አብሮ ሲወለድ ማለት ነው። እና እንደዚህ አይነት ምልክት ያሳያሉ። ስለ መንፈሳዊ ጉዳይ ሲወራ ጣልቃ ገብተው ያስቆማሉ። ወይም ደግሞ ማስቆም እንኳን ካልቻሉ እየተሰላቹ ብድግ ብለው ተነስተው ይሄዳሉ። ስብከቱ እኮ እየተሰበከ ነው። ስብከት እየተሰበከ ወይም ደግሞ ቃለ እግዚአብሔር እየተነገረ እያለ እየተሰላቹ ብድግ ብለው ተነስተው ይሄዳሉ። እንቅልፋቸው ይመጣል እየተሰበከ ስብከት። ለወሬ እኮ እንቅልፉ የለም። ለወሬ እንቅልፉ በአይናቸው እንኳን አይዞርም። ግን ስብከት ሲጀመር በቃ ማንኮራፋት ይጀምራሉ። በተቀመጡበት ቦታ እዛው ማንኮራፋት ይጀምራሉ። ይሄ የአጋንንቱ ሴራና ተንኮል ነው። ስብከት እንዲሰሙ አይፈቅድም መንፈሱ ውስጣቸው ቁጭ ብሎ ማለት ነው። እየተሰላቹ ብድግ ብለው ተነስተው ይሄዳሉ። ወይም ደግሞ ልክ ጊዜ እንደሌለው ሰው በስራ እንደተጣበበ ሆነው እየተቻኮሉ ይሄዳሉ። እየተቻኮሉ ከዛ ቦታ ተነስተው ይሄዳሉ። ስራቸው እኮ ትዝ የሚለው ስብከት ሲጀመር ነው። ይገርመኛል እኮ ስራቸው ትዝ የሚላቸው ስራ እንዳልሰሩ ስራ እንደፈቱ ትዝ የሚላቸው ልክ ስብከቱ ሲጀመር ነው። ወሬ ሲወራ ግን ስራ እንደፈቱ ትዝ አይላቸው። ሌላ ነገር ሲሆን ግን ቀልድና ጨዋታ ሲሆን ግን ስራ እንደፈቱ ትዝ አይላቸው። እንዲህ አይነት ምልክት ያሳያል ዛሩ አብሮ ሲወለድ ማለት ነው። እና ይሄ የዛር መንፈስ አብሮ ሲወለድ መንፈሳዊ ነገር እንድንጠላ፣ በተለይ የቅዱሳን አባቶች ታሪክ ሲወራ ውሸትና ተረት ነው የሚመስለን። የቅዱሳን አባቶች ታሪክ ሲወራ ውሸት ተረት ነው የሚመስለን። በሃይማኖት ጥላ ስር ተወስኖ መኖር እንደ መታሰር፣ ባርነት ውስጥ እንደ መግባት ነው የሚያስቆጥረው። ባርነት ውስጥ እንደ መግባት ያስቆጥረናል። ይሄ የአጋንንቱ ሴራና ተንኮል ነው እንዲህ አይነት ምልክት የሚያሳየው ማለት ነው። እና እህቶቼ ወንድሞቼ ልንነቃ ይገባል። በጣም ልንነቃ ይገባል። አሁንም ልክ እንደዚሁ የዛር መንፈስ ሰዎች ውስጣቸው ጋር ደፈጠ ምን አይነት behavior ሊያሳዩ ይችላሉ ከተባለ፣ አሁንም መንፈሱ ውስጣቸው ካደፈጠ በተለይ ሆን ብለው መቃወም እንኳን ባይችሉ ስብከት እንኳን ማስቆም ካልፈለጉ ሆን ብለው አቃቂር እያወጡ በተነሳው ጉዳይ ላይ አቃቂር እያወጡ መንፈሳዊነትን ይቃወማሉ። መንፈሳዊነትን ይቃወማሉ። ለእነሱ መንፈሳዊነት ትዝ የሚላቸው ችግር ሲገጥማቸው አለያም አማራጭ የሌለው መፍትሄ ሲሆንባቸው ብቻ ነው። በቃ ሲታመሙ በቃ የሆነ ችግር በቃ ከአቅማቸው በላይ ሲሆን በቃ ወደ መንፈሳዊነት ይዞራሉ። ጸበል ጸበል ይላሉ። በቃ ጸበል ወይም ደግሞ ጸልይልኝ ጸልይልኝ፣ በጸሎት አስብኝ፣ በጸሎት አስበኝ ማለት ይጀምራሉ። ከአቅማቸው በላይ ሲሆን ማለት ነው። እና እንዲህ አይነት ፈተና እያመጣ አጋንንቱ ይፈታተናቸዋል። ያኔ እነሱ ወደ መንፈሳዊነት ማድላት ይጀምራሉ ማለት ነው። እና ይሄ የዛር መንፈስ ውስጥ ካደፈጠ ምን ለማለት ፈልጌ ነው? በመንፈሳዊ ሕይወት ደካማ ያደርጋል። በመንፈሳዊ ሕይወት ደካማ ያደርጋል። እሺ ከ27 ዓመት በኋላ መጋደል ጀመርኩኝ። እሺ መልካም ጥሩ። ከ2013 ጀምሮ ስለ አንድ ሰው አሟሟት ያሳስበኛል። ያ ማለት ስለ አንድ ሰው አሟሟት በተለይ የሞቱ ሰዎችን የሚያሳስብ፣ አንደኛ የሞቱ ሰዎችን በህሊና እያመጣ የሚያመላልስ፣ የሞቱ ሰዎች በህሊናችን የሚመላለስብን ከሆነ ወይም ደግሞ ያ ሰው አሟሟቱ እንዴት እንደሆነ በህሊናችን የሚሰርጽብን ከሆነ ይሄ ማለት ያንን ሰው የገደለ መንፈስ ማን ጋር አለ ማለት ነው? ማን ጋር አለ ማለት ነው? እኛ ጋር አለ ማለት ነው። በተለይ እህቶቼ ወንድሞች፣ እናታችሁ ሞታ ወይም አባት ሞቶ፣ እናት ሞታ ወይም አባት ሞቶ ሁሌ እናታችን ትዝ ትዝ የምትለን ከሆነ ወይም አባት ትዝ ትዝ የሚል ከሆነ ወይም ወንድም ወይም ደግሞ ሌላ ነገር ብቻ ያ ሰው ሞቶ ትዝ የሚለን ከሆነ ወይም ደግሞ አሟሟቱ ሁሌ በህሊናችን የሚታወስ ከሆነ ያ ሰውን የገደለ መንፈስ እኛ ጋር አለ ማለት ነው። እንዲህ አይነት ምልክት ስታዩ ልንነቃ የሚገባው አንዱ ይሄ ነው። በተለይ በህልም እየመጣ የሚያስፈራራ ከሆነ ያ መንፈስ እኛንም ለመግደል ያስባል ማለት ነው። እና እንደዚህ አይነት ምልክት የምናይ ከሆነ ያ ሴራና የሱም ሴራና ተንኮል መሆኑን ልናውቅና ልንረዳ ይገባል። እና ዞሮ ዞሮ ወንድምዬ ከሱ የመጣ መንፈስ አለ ማለት ነው። ግን ስለ አንድ ሰው አሟሟት ብለሃል። ምናልባት ያ ሰው ተገድሎ የተለያየ ነገር ሆኖ ከሞተ ምናልባት በአንደኛም ዛሩ ገድሎት ሊሆን ይችላል። ሁለተኛ ደግሞ እዛ ሰው ጋር ግደል ተብሎ የተላከ መተት ሆኖ ያንን ሰው እንዲገድል እንዲሞት ካደረገው በኋላ ያ መንፈስ ግን ወደዛ የተላከ ከሆነ በእንደዚህ አይነት መንገድም ሊያሳስብ ይችላል። ያ ሰውን የገደልኩ የመተት መንፈስ አንተ ጋርም አለው፣ አንተ ጋርም ተልኬያለሁ ለማለትም ይሆናል። እና ምንድን እያልክ ነው መቀጥቀጥ ያለብህ? ስትቀጠቅጥ ያንን ሰው የገደልክ መንፈስ እኔ ጋር ያለ ካለ ራስን አጋልጥ፣ በመድኃኔዓለም ስም ራስን አጋልጥ፣ መተትም ሆንክ ዛር መንፈስ ራስን አጋልጥ እያልክ ስትቀጠቅጠው ያ መንፈስ ራሱን ያጋልጣል መጨረሻ ላይ ማለት ነው። በዝሙት እፈተናለሁ፣ በዝሙት እፈተናለሁ፣ የዝሙት መንፈስ አለ ማለት ነው። የዝሙት መንፈስ ደግሞ በሶስት መንገድ በተለያየ መንገድ ሊመጣ ይችላል። ዝሙት መንፈስ በስንት መንገድ? በተለያየ መንገድ። አንደኛ የዛር መንፈስ ሆኖ ሊወለድ ይችላል አብሮ ካንተ ጋር። ከወንዱ ጋር ሴት ዛር አጋንንት ሆና ልትወለድ ትችላለች። ከሴቷ ጋር ደግሞ ወንድ ዛር አጋንንት ሆኖ፣ ወንድ ዛር አጋንንት ሆኖ ከሴቷ ጋር ከተወለደ ሴቷን ምን ያረጋታል? ዘማዊ ያረጋታል። በዝሙትም ይፈታተናታል። ከወንዱ ጋር ደግሞ ሴት ዛር አጋንንት ሆና ትወለድና ወንዱን ዘማዊ ወይም ደግሞ በዝሙት ትፈትነዋለች። ሌላው በሰዎች ክፋትና ተንኮል የዝሙት መንፈስ ሊመተት ይችላል። ዘማዊ አርጋት፣ ዘማዊ አርገው፣ ድንግልናዋን አስጠፋት፣ ድንግልናውን አስጠፋው ተብሎ የሚላክ መተት ካለ ልክ እንደዚሁ የዝሙት መንፈስ ሆኖ ይፈታተናል ማለት ነው መንፈሱ። ሌላ ምን ሆኖ ሊመጣ ይችላል ወደኛ? ቡዳ መንፈስ ሆኖ ከሰው አይን እየተነሳ በተለይ የወሲብ ፊልሞች፣ ፖርኖግራፊ የምንመለከት ከሆነ ቲክቶክ፣ ከ social media መንፈሱ ሲመጣ ያኔ የቡዳ መንፈስ ሆኖ ይገባና ይፈታተናል። ሌላ ስዕሎችን፣ ወሬዎችን በተመስጦ ሆኖ በማዳመጥ ይገባል። በእንደዚህ አይነት መንገድ ይገባና መንፈሱ በዝሙት ይፈታተናል ማለት ነው። ስለዚህ ወንድምዬ አጋንንቱ ስትቀጠቅጥ፣ በዝሙት የሚፈታተን መንፈስ ስትቀጠቅጥ ከኔ ጋር አብረህ የተወለድክ የዝሙት መንፈስ፣ ቡዳ ሆነ የገባ የዝሙት መንፈስ፣ መተት ሆነ ተልከ የገባ መንፈስ ካለ የዝሙት መንፈስ ራስን አጋልጥ እያልክ ቀጥቅጥ፣ ስትቀጠቅጥ ማለት ነው። እና የዝሙት መንፈስ ካለ በዝሙት ይፈታተናል። ሌላው ከጓደኛዬ ጋር ግንኙነት ካደረግን በኋላ ሰውነቴን አቃጠለኝ ትለኛለች። በዚህ የተነሳ ተለያየን፣ ምን ላድርግ? ይሄ ማለት በተለይ አንተ ጋር ሴት ዛር አጋንንት ካለች፣ ሴት ዛር አጋንንት ካለች ያቺ መንፈስ ሁሌ አግብቻለሁ ብላ ስለምታስብ ወይም ደግሞ አጋንንት ወንድ ዛር አጋንንት ከሆነ ሴቷን ሚስቴ ናት ይላል። ሚስቴ ናት እያለ ከማንም ወንድ ጋር እንዳትገናኝ ይጠብቃታል። ከማንም ወንድ ጋር እንዳትስማማ ይጠብቃታል። ብትገናኝ እንኳን ያራርቃታል። ለተወሰነ ጊዜ peace ትሆናለች፣ ሰላም ትሆናለች ከወንዱ ጋር። ከጊዜ በኋላ ግን ወንዱ ይሰለቻታል፣ ያስጠላታል። እንደዚህ አይነት መንገድ እየተጠቀመ መንፈሱ ያርቃል። በተለይ አጋንንቱ ሴቷ ጋር ካለ ወንዱን ከሷ ለማራቅ ሲፈልግ ወንዱን ባለፈው እንደነገርኳችሁ ሆዱን ይነፋዋል፣ ራስ ምታት ይለቅበታል።
ከእሷ ጋር በሚሆንበት ሰዓት ያስጨንቀዋል። የተለያየ ምልክት እያመጣ ያርቀዋል። ወንዱ ጋር ያለ ዛር አጋንንት ከሆነ ደግሞ ምን ያደርጋል? እሷን በጸባይ እንዳይስማሙ እያደረገ እሱን ከእሷ ያርቃል ማለት ነው። ወይም እሷን ከሱ ያርቃል ማለት ነው። አሁን እዚህ ጋር መረዳት ያለብን ነገር ይሄ መንፈስ በምንድን ነው እየተፈታተነ ያለው ከተባለ ሩካቤ ሰዓት ላይ ነው። በሩካቤ ሰዓት ላይ ደግሞ ምን ያደርጋል? አጋንንቱ በተለይ ወንዱ ጋር ከሆነ፣ ወንዱ ጋር ያደፈጠ ዛር መንፈስ ከሆነ ሀፍረተ ስጋው ላይ ይቀመጥና የወንዱ ሀፍረተ ስጋ ወደ ሴቷ ብልት በሚገባበት ጊዜ ሴቷን እንደ እሾክ እንዲያማት ያደርጋል። እንደ እሾክ እንዲያማት ያደርጋል። ሌላ በአጭሩ የሚቀፍ የሚረብሽ ጸብጸብ የሚያሰኝ ስሜት እንዲሰማትም ያደርጋል። አንዳንዴማ ልትቧጭረው ተነስታ ሁሉ ልትቧጭረው ወይም ልትደበድበው ሁሉ ትችላለች፣ በሩካቤ ሰዓት ላይ ማለት ነው። እንዲህ አይነት ምልክት ያሳያል። ይሄ ማለት ወይ እሷ ጋር መንፈሱ ማህፀኗ ላይ ተቀምጦ ሲፈታተን፣ ወይ ደግሞ አንተ ጋር የአንተ ሀፍረተ ስጋ ላይ ይቀመጥና እንደዚህ አይነት ምልክት እያደረገ ያለያያል ማለት ነው። አጋንንቱ ዋናው ስራው ምንድን ነው? እዚህ ጋር ዋናው ዓላማው ግቡ ትዳርን መበተን ነው። እሷን ከአንተ ማለያየት ነው። በሩካቤ ስጋ እንዳትጣጣሙ አድርጎ ማለት ነው። እንዳትጣጣሙ አድርጎ። ስለዚህ ይሄ መንፈስ በተለይ ሴት ዛር አጋንንት ከሆነች አንተ ጋር ትቀመጥና እሷን እንደዚህ አይነት pain እንዲሰማት ያደርጋል። ወንድ ዛር አጋንንት እሷ ጋር ያደፈጠ መንፈስ ከሆነ ደግሞ እሷ እንዲያቃጥላት እንዲያማት ያደርጋል። እንዲያቃጥላት እንዲያማት እያደረገ በሩካቤ ስጋ እንዳትጣጣመው አድርጎ ምን ያደርጋል? ትዳራችሁን ይበትናል ማለት ነው። እና ይሄ የአጋንንቱ ሴራና ተንኮል መሆኑን ማወቅ አለብህ። ስለዚህ ምንድን ነው ማድረግ ያለብኝ ከሆነ አንደኛ መንፈሱን ያዘው ወንድምዬ። አንተ ጋር የተጋለጠ መንፈስ ካለ ያልተጋለጠ መንፈስ እንደዚህ እያደረገ ሴራና ተንኮል የሚሰራ መንፈስ ስላለ ያንን መንፈስ ማንሳት መቻል አለብህ። ግልጽ ነው አይደለ? ሌላም ወይም ደግሞ ስትቀጠቅጥ ወይ ከእሷ የመጣ መንፈስ ወይ ደግሞ እኔ ጋር ሆነ በሩካቤ ሰዓት እንዲህ አይነት ስሜት እንዲሰማ ያደረክ መንፈስ ራስን አጋልጥ። ሴት ዛር አጋንንት አይነ ጥላ ወይም ከእሷ ጋር የመጣ ወንድ ዛር አይነ ጥላ እኔ ውስጥ ያደፈጣችሁ እኔን ከእሷ የለየ መንፈስ በሩካቤ ስጋ እንደዚህ አይነት ችግር ፈጥረ እኔን ከእሷ ያለያየ መንፈስ በስላሴ ስም ራስን አጋልጥ እያልክ ስትቀጠቅጠው ያ መንፈስ ራሱን ያጋልጣል በመጨረሻ ማለት ነው። ግን አደራ አደራ እህቶቼ ወንድሞቼ፣ ይህን ደጋግሜ እናገራለሁ። ስትቀጠቅጡ በራሳችሁ ብቻ አትቀጥቅጡ። የእግዚአብሔርን እርዳታ መጀመሪያ መጠየቅ ይቀድማል። ሰምታችሁኛል አይደል? የማን እርዳታ መጠየቅ? የማን እርዳታ መጠየቅ?
እግዚአብሔር።
የእግዚአብሔርን እርዳታ። ብዙዎቻችን ስንቀጠቅጥ ዝም ብለን እንቀጠቅጣለን። ዝም ብሎ ብቻ ስለቀጠቅጥን የሚወጣ ይመስል፣ ስለቀጠቅጥን ብቻ የሚጋለጥ ይመስል፣ ግን አስቀድመን እግዚአብሔርን እንጠይቀው እንጠይቀው መድኃኒዓለምን ጌታ ሆይ ጠላቴን ያዝልኝ ብለን መማፀን አለብን። እሱ ካልያዘ ሺህ ጊዜ ብትቀጠቅጥ፣ እሱ ካልያዘልህ ሺህ ጊዜ ብትሰግድ የአንተ ስግደትና መቁጠሪያ መቀጥቀጥ ጠላትን አያጋልጠውም። ጠላትን አያጋልጠውም። እግዚአብሔር አንተን በአጋንንቱ ላይ ካላሰለጠነ በአጋንንቱ ላይ መቼም ቢሆን አትሰለጥንም፣ አይያዝልም የአጋንንት እና አሰልጥነኝ በጠላቴ ላይ ብለህ ተማጸን። ጌታዬ መድኃኔዓለም እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም ብለህ ተናግረሃል። እባክህ አምላኬ ውስጤ ባደፈጡት መናፍስት እኔን አሰልጥነኝ በለው። ውስጤ ባደፈጡት መናፍስት ላይ እኔን አሰልጥነኝ፣ ከእግሬ በታች ጣልልኝ፣ አጋልጥልኝ፣ ስራቸውን አስቁምልኝ እያልን ልንማጸን ይገባል። እና ብዙዎቻችን በራሳችን ነው የምንታገለው። አቤቱ በስምህ አድነኝ በሉት እህቶቼ ወንድሞች፣ አቤቱ በስምህ አድነኝ፣ በኃይልም ፍረድልኝ፣ ጸሎቴን ስማኝ፣ የልመናዬን ቃል አድምጥ። እንግዶች ቆመውብኛል፣ ኃያላንም ነፍሴን ሽተዋታል። እንደዚህ እያልን ልንማጸን ይገባል እንደ ነብዩ ዳዊት። እና ብዙዎቻችን በቃ ስለቀጠቀጥን ብቻ የሚጋለጥ እየመሰለን መቸብቸብ ነው ዝም ብሎ ኳ እያለ መቀጥቀጥ ወይም ደግሞ መስገድ። እሱ አይደለም። ስግደት ብቻ ምንም አያመጣም። ጸሎት ብቻ ምንም አያመጣም። እግዚአብሔርን መማፀን እሱ ካልረዳ ስንዝር ታህል እንኳን አንጓዝም።
ስንዝር ታህል እንኳን አንጓዝም እና በሱ እንታመን። ጌታ ሆይ በቃ እኔ ጋር ያሉትን መናፍስቶች በሙሉ ለአንተ አሳልፌ ሰጥቻለሁ እንበለው። ምን እንበለው አልኳችሁ? ሰምታችሁኛል አይደል? ለአንተ
አዎ፣ ለእግዚአብሔር አሳልፈን
አሳልፌ
በትክክል ለአንተ አሳልፌ ሰጥቻለሁ። በቃ ከልባችን ሆነን ለእሱ አሳልፈን እንስጥ። በቃ እኔ ጋር ያሉትን ሁሉንም ለአንተ አሳልፌ ሰጥቻለሁ። እድሌን የዘጋውንም፣ ትዳሬንም የትዳር እድሌን የዘጋውን፣ ገንዘቤን የሚሰልበውንም፣ ጤናዬን የሚያውከውን መንፈስ፣ ከእናት ከአባት የመጣውንም፣ ከሰው ላይም ቡዳ ሆኖ የመጣውን ሁሉንም ለአንተ አሳልፌ ሰጥቻለሁ። መድኃኒዓለም በፍጹም እምነት ሆኜ ለአንተ አሳልፌ ሰጥቻለሁ። አንተ ሰርልኝ፣ አንተ ተበቀልልኝ እያልን መስጠት መቻል አለብን እና ዝም ብለን ብቻ ግን በራሳችን የምንታገል ከሆነ ችግር ነው ወንድሞች። ሌላው ደግሞ እግዚአብሔር የሚያሳዝን ነገር በህይወታችን ካለ እናቁመው። ምን አልኳችሁ? እግዚአብሔር ምን የሚያደርገው አለ? የሚያሳዝን ነገር ካለ የሚያሳዝን ለምሳሌ ቂም መያዝ እግዚአብሔርን ያሳዝነዋል በጣም። ቂም መያዝ፣ በኃጢአት ዓለም ውስጥ መኖር፣ ንስሐ ለመግባት ያሳዝነዋል መድኃኒዓለምን። ምን አለማድረግ? ንስሐ አለመግባት ያሳዝነዋል። ስለዚህ ንስሐ እንግባ። መድኃኒዓለም እንዲህ ብሏል እኮ፣ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ሰውሮታል ይላል ኢሳይያስ። እንዳይሰማ ምናችሁ ፊቱን ሰውሮታል?
ኃጢአታችሁ።
Mic እየዘጋችሁ mic ተቆጣጠሩ admin ኦች። እንዳይሰማ ኃጢአታችሁ ፊቱን ሰውሮታል። ስለዚህ ንስሐ እንግባ። መጀመሪያ መፍትሄ ፍለጋ፣ ለስጋችን በሽታ መፍትሄ ፍለጋ ከመሄዳችን በፊት የነፍሳችንን መዳን እንፈልግ። የምናችን መዳን፣ የነፍስ መዳን ይቀድማል ከሁሉም በላይ የነፍስ መዳን። ነፍሳችን በአጋንንት እጅ ተይዛ የስጋ መድኃኒት እንፈልጋለን። ይገርመኛል እኮ ይሄ ማለት። እስቲ በምሳሌ ላስረዳችሁ። አንድ ብርጭቆ ውጩም ቆሻሻ ነው፣ ውስጡም ቆሻሻ ነው እንበል። ውስጡ ሳይጸዳ ውጩን ለማጽዳት እንደመሞከር እኮ ነው። ውስጡ ሳይጸዳ ውጩን እንደማጽዳት። መጀመሪያ ግን መቅደም ያለበት የትኛው ነው? ውስጡ ነው ውጩ ነው? ውስጡ ነው አይደለ? በትክክል። ግን እኛ ውስጡን ሳናጸዳ ውጩን ለማጽዳት እንሞክራለን። ይሄ ምን ማለት ፈልጌ ነው? የነፍሳችን መዳን ሳንፈልግ ገና የስጋችን መዳን እንፈልጋለን። እና አስቀድመን ከእግዚአብሔር ጋር ያለንን relation እናስተካክል። በኃጢአት ወድቀሃል ወደ እኔ ተመለስ ይላል እኮ እግዚአብሔር አምላክ። በኃጢአት ወድቀሃልና ወደ አምላክ ወደ እግዚአብሔር ተመለስ። ይህን አስባችሁ ወደ እኔ ተመለሱ፣ ተላላፊዎች ሆይ ንስሐ ግቡ፣ እኔ አምላክ ነኝ፣ ከእኔ ሌላም የለም። የቀድሞውን የጥንቱን ነገር አስቡ፣ እኔ እግዚአብሔር ነኝ፣ እንደኔ ያለ ማንም የለም ይላል እኮ ትንቢተ ኢሳይያስ ምዕራፍ 46 ቁጥር 8 ላይ። ተላላፊዎች ሆይ አስቡና አልቅሱ፣ ወደ እኔ ተመለሱ እያለ ነው። እና መጀመሪያ ይሄን ይቀድማል። ከእግዚአብሔር ጋር ያለ relation ከተስተካከለ አጋንንት እኛ ጋር ምን ይሰራል? ምን ይሰራል? አይመቸውማ። ስግደታችን ለሱ እሳት ይሆንበታል። ከዛ በኋላ ከእግዚአብሔር ጋር ያለ relation ከተስተካከለ ስግደታችን ለሱ እሳት፣ ጸሎታችን ለሱ እሳት። ከቂም ከራቅን፣ ቂም ከመያዝ ከራቅን፣ ኃጢአታችንን ከኛ አሽቀንጥረን ከጣልን በንስሐ በቃ ሁሉ ነገሩ ለሱ እሳት ነው። ስግደታችን እሳት፣ ምጽዋታችን እሳት፣ ዝማሬያችን እሳት ይሆንበታል፣ ጸሎታችን እሳት ይሆንበታል። እና እህት ወንድሞች ከእግዚአብሔር ጋር ያለን relation መጀመሪያ ሊስተካከል ይገባል ማለት ነው። እና ወንድምዬ ይሄን አድርገህ ጽኑ በሆነ ብርቱ በሆነ እልህ አስጨራሽ በሆነ ጽኑ ጾም፣ ጸሎትና ስግደት መጋደል መቻል አለብን። እና ይህን ይመስላል። በተረፈ በርታ፣ እግዚአብሔር አምላክ ፍጻሜን ያሳምርልህ እላለሁ። ወደ ሁለተኛው ጥያቄ ወደ በእህታችን በሩሃማ በኩል ወደ ቀረበው ጥያቄ እንግባ። ጥያቄዋ እንዲህ ይላል። አንድ እህታችን በእህታችን በሩሃማ በኩል የቀረበ ጥያቄ፣ አንድ እህታችን እንዲህ ብላ ጠየቀች። እናቴ በጣም ነው የምታመልከው፣ እኔ ግን ከረምኩኝ ከተውኩት ከረምኩኝ ከተውኩት የዛሬ 10 ዓመት በካራ አስወጋኝ። አሁን ላይ ደግሞ በተለያየ ሰው እያደረ ሊያጠፋኝ ነው። 12 ዓመቴ አንድ ብር የለኝም። ምን ላድርግ ወንድሜ? እናቴንስ እንዴት ነው የምመልሳት? እኔም ልጄን ስወልድ ላጋ በግ ነው ሮማ ላባ በግ፣ እሺ ለጋ ነው። እሺ ለጋ በግ የሚባል ገብሬ ነው ለመንፈሱ የወለድኩት። አሁን ላይ አደከመኝ። እስከ ዛሬ ስራ እየሰራው ብሩን ያጠፋ ነበር። አሁን ግን አመቴ ስራ አስፈትቶ ቁጭ ካረገኝ ምክራችሁን ለግሱኝ የሚል ጥያቄ ነው። መልካም። እዚህ ጋር አሁን የታችን ጥያቄ ስናየው እናትየዋ በጣም ታመልካለች፣ በጣም ዛርን ለዛር ትገብራለች ማለት ነው። ስለዚህ ይሄ የሚያሳየው ዛሩ እናትየዋ በምትገብረው ግብር አማካኝነት ጉልበት አበጅተዋል ማለት ነው። ጉልበት አለው። በነገራችን ላይ የዛር መንፈስ ጉልበቱ እንደተገበረለት ግብር ነው። እንደምኑ ነው? እንደምኑ ነው አልኳችሁ? እንደተገበረለት ግብሩ ነው። በጣም በተለይ ለምሳሌ የሰው ደም እየተገበረለት የኖረ መንፈስና የእንስሳ ደም እየተገበረለት የኖረ መንፈስ አንድ ነው እንዴ? ወንድሞች አንድ ነው? አንድ አይደለም። የሰው ደም እየተገበረለት የኖረ መንፈስ እሱ በጣም ከባድ ነው። ከባድ ጉዳት እያደረሰ ያጎሳቁላል። ምክንያቱም የሰው ደም ነው የተገበረለትና አንዳንድ ሰዎች ዛሩን ልክ የሰው ደም እየገበሩ የሚኖሩ ሰዎች አሉ። ለምሳሌ የሰው ደም ለመገበር ሲፈልጉ ምን ያደርጋሉ መሰላችሁ? እንጀራ ፍለጋ የሚንከራተተው መንገደኛ ዜጋ ወይም ጠያቂና ፈላጊ የሌለውን ሰው ወይም ህፃናትና ሰራተኞችን ከመንደርና ከመንገድ ላይ ጠልፈው በመውሰድ አርደው መስዋዕት ያደርጉለታል። በዚህም የሰው ደም የተገበረው መንፈስ ደግሞ በጣም እጅግ ከባድ ነው የሚሆነው። በተለይ በጊዜ ካልነቁበትማ እንደውም ስር እየሰደደ ሲመጣ የልጅ ልጅ እየጠበቀ ነው የሚገለው ማለት ነው። የልጅ ልጅ እየጠበቀ ወይ ማህፀን ውስጥ ያለውን ጽንስ እዛው ጸጥ ያደርገዋል፣ ወይም ደግሞ ትንሽ ካደገ በኋላ መልሶ መግደል ይጀምራል ማለት ነው። እንዲህ ምክንያቱም ከተገበረለት ግብር የተነሳ በጣም አሰልጥነውታል ማለት ነው። በራሳቸው ላይ ስላሰለጠኑት ነው። እና እዚህ ጋር የምንረዳው በጣም ነው የምታመልከው ከተባለ በጣም ትገብረዋለች። ይህ መንፈስም ልክ እንደዛው የጎለበተ መንፈስ ነው ማለት ነው በሚገበርለት ግብር። እኔ ግን ከረምኩኝ ከተውኩት፣ መልካም መተውሽ መልካም። የዛሬ 10 ዓመት በካራ አስወጋኝ። ይሄ ማለት የደም ግብር ሲፈልግ ነው። በካራ አስወጋኝ ማለት በቢላ አስወጋኝ ማለት ነው። ስለዚህ ይሄ ማለት የደም ግብር ፈልጓል። ከአንቺ ደግሞ የደም ግብር ይፈልጋል። ያንን የደም ግብሬን ስጭኝ ማለት ነው። በሌላ አነጋገር፣ በሌላ አባባል የደም ግብሬን ስጭኝ፣ አምልኪኝ፣ እኔን ግብር ፈልጋለሁ ከአንቺ ማለቱ ነው። አሁን ላይ ደግሞ በተለያየ ሰው እያደረ ሊያጠፋኝ ነው። 12 ዓመቴ አንድ ብር የለኝም፣ ምን ላድርግ? እህት አለምዬ እዚህ ጋር መረዳት ያለብሽ ሊያጠፋኝ ነው የሚለው ነገር እስከ ዛሬ ለምንድን ነው ያላጠፋሽ ነው። ማጥፋት ስላልቻለ አይደለም፣ የሚጠብቅሽ አለ ማለት ነው። አሳልፎ ያልሰጠሽ የሚጠብቅሽ ቅዱስ አለ ማለት ነው። እግዚአብሔር ነው የሚጠብቅሽ። እግዚአብሔር ደግሞ ምናልባት እኛ የምንወደው መልአክ በተለይ የምንዘክረው ቅዱስ ካለ ያ ይጠብቀናል። እንዳትነካት ልጄን ካለ ያ መንፈስ ምንም ማድረግ አይችልም። ግን ይፈታተነናል። በሰው ላይ ያደረ ለመግደል ሙከራ ያደርጋል። እና እዚህ ጋር መረዳት ያለብሽ ነገር እስከ ዛሬ ድረስ ያልገደለሽ ለምንድን ነው? ይጠብቅሻል ማለት ነው። ግን እዚህ ጋር አሁን መረዳት ያለብሽ ነገር ምንድን ነው? አንቺ እንዲህ አይነት ስጋት ካደረብሽ በተለይ የምትዘክሪውን ቅዱስ ካለ ያንን ቅዱስ አሳልፈሽ ለሱ መስጠት ራስሽን ማለት ነው። ለምሳሌ ሊቀ መላእክት ቅዱስ ሚካኤል ከሆነ ቅዱስ ሚካኤል ሆይ ከዚህ ከዛር መንፈስ እኔን ሊገለኝ ከሚከታተለኝ መንፈስ እንትጠብቀኝ ዘንድ በክንፍ ተሸፍነኝ ዘንድ ራሴን ለአንተ አሳልፌ ሰጥቻለሁ፣ ጠብቀኝ ብለሽ ራስሽን አሳልፈሽ ሰጥተሽ ሁሌ ድርሳኑና መልኩን እየጸለሽ መውጣት ሁሌ ማለት ነው። በየቀኑ ወደ ስራ ከመሄድሽ በፊት ድርሳኑን መልኩን እየጸለሽ ስትወጪ ያ መልአክ አሳልፎ አይሰጥሽም፣ ይጠብቅሻል። እና እህት ወንድሞች እንደዚህ መንፈስ ያጠፋኛል የሚል ፍራቻ ካደረባችሁ ወይም ደግሞ መንፈሱ እናንተን ለመግደል የተለያየ ሙከራ የሚያደርግ ከሆነ፣ በእንደዚህም ደግሞ አንድ ቀን ያጠፋኛል የሚል ስጋት ካደረባችሁ ልክ አሁን እንደነገርኳችሁ አድርጉ። አንድ ቅዱስ ያዙ። አንድ ቅዱስ ወይም መብርሃን ወይ ቅዱሳን መላእክት ወይ ቸሩ አምላካችን መድኃኔዓለምን እራሱን ወይ ደግሞ ቅዱሳን ጻድቃን ሰማዕታት አንዱን ይዛችሁ የዛን ቅዱስ መልኩን ድርሳኑን ወይም ገድሉን እየጸለያችሁ መውጣት። ከዛ ያ ቅዱስ በደንብ ነው የሚጠብቃችሁ፣ አሳልፎ አይሰጣችሁም፣ ይጠብቃችኋል ማለት ነው። እና ያንን ማድረግ መቻል አለብን ማለት ነው። ራሳችን አሳልፈን መስጠት። ከዛ በኋላ መፍራት የለብሽም። ፍርሃትሽን ከአንቺ ማስወገድ፣ አለመጠራጠር፣ አለመፍራት። መጽሐፍ ቅዱስ እንዲህ ይላል፣ ጽኑ፣ አይዟችሁ፣ አትፍሩ፣ ከእኛ ጋር ያለው ከእነርሱ ጋር ካለው ይበልጣል ይላል። መጽሐፈ ሳሙኤል ካልዕ ላይ፣ መጽሐፈ ዜና መዋዕል ይቅርታ፣ መጽሐፈ ዜና መዋዕል ካልዕ ምዕራፍ 32 ቁጥር 6 እስከ 7 ላይ ከኛ ጋር ያለው ከእነርሱ ጋር ካለው ይበልጣል፣ ጽኑ፣ አይዟችሁ ይላል። እና እህት ወንድሞች ራሳችን አሳልፈን ከሰጠን በኋላ ደግሞ መፍራት የለብንም። ይሄ ስንፈራ የኛ ፍርሃት እኮ ነው አጋንንትን የልብ ልብ እንዲሰማው የሚያደርገው። እኛ በጣም በእግዚአብሔር ላይ ጽኑ እምነት ሊኖረን ይገባል። በእግዚአብሔር ከታመንክ ባህሩም አያስፈራህም፣ ገደሉንም ትሻገረዋለህ፣ ባህሩም ሳያስፈራክ ማለት ነው። እና ዋናው እምነት ነው። ስለዚህ እንዳትፈሪ እንዳትፈሪ። መንፈሳዊ ፊልም ላይ አላያችሁ? ኤልያስ ከኤልዛቤል ሲፈራ ከኤልዛቤል እየሸሸ ጌታ ሆይ ውሰደኝ ውሰደኝ እኔ ከአባቶቼ አልበልጥም ሲል ከሰማይ ኤልያስ ኤልያስ የሚል ድምጽ መጣና ምን ነበር ያለው? እስቲ ፊልሙን ያየ ሰው ምን ነበር ያለው? አላያችሁትም ፊልሙን? መንፈሳዊ ፊልሙን ኤልያስ ኤልያስ አለውና ከዛ ምን ነበር ያለው?
ከአንተ ጋር ነኝና አትፍራ።
እንዳትፈራ። በትክክል እኔ ከአንተ ጋር ነኝና እንዳትፈራ። በቃ ዋናው አለመፍራት ነው። ከፈራ የፈሩት ነገር ምን ይሆናል ነው የሚባለው? ብዙን ጊዜ የፈሩት ነገር
ይደርሳል።
ይሄ ማለት እምነት የለንም ማለት ነው። የእኛን እምነት ማጣት እየተመለከተ ነው አጋንንት የልብ ልብ የሚሰማው። ስለዚህ አትፍሩ፣ እኔ ከአንተ ጋር ነኝና አትፍራ። ቅዱስ ጳውሎስ የሆነ አገር ሄዶ ሊሰብክ በሚዘጋጅበት ሰዓት ክርስቶስ ራሱ ተገለጠለትና ምን አለው መሰላችሁ? ጳውሎስ ሆይ እኔ ከአንተ ጋር ነኝና አትፍራ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና እኔ ከአንተ ጋር ነኝና አትፍራ አለው። የሐዋርያት ሥራ ምዕራፍ 18 ቁጥር 9 ላይ። ለአብርሃምም ልክ እንደዚሁ እግዚአብሔር አምላክ እኔ ኤልሻዳይ ነኝ አትፍራ፣ እኔ ለአንተ ጋሻ ነኝ ይላል። አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋም እጅግ ታላቅ ነው ይላል። ስለዚህ አትፍሩ እህቶቼ ወንድሞች፣ አትፍሩ። ሰው ስለዛተባችሁ አትፍሩ። ቅድም ይኸው ስንክሳር የተማማርነው ይሄንን ነው አይደለም? ስንክሳር በጣም በሰፊው ተማምረናል። እና አትፍሩ። ስትፈሩ ነው አጋንንት የሚሰለጥነው፣ የሚበረታው፣ የሚጠነክረው። ግን እምነታችሁን በእግዚአብሔር ላይ ጥላችሁ ከዛ በኋላ በነፃነት ኑሩ፣ እግዚአብሔርን እየተማጸናችሁ ማለት ነው። ከኛ የሚጠበቅብንን እያደረግን በነፃነት እንኑር ሳንፈራ። ደግሞ ኖረንም ሞተን የማንን ኖረንም ሆነ ሞተን የእግዚአብሔር ነን፣ የእግዚአብሔር ነን። ክርስቲያን እኮ ሞትን አይፈራም፣ በተአምር ሞትን አይፈራም ክርስቲያን። አላያችሁም? እነ ሊቀ ሰማዕት ቅዱስ ጊዮርጊስ፣ እነ አባ ኖብ፣ እነ ሰማዕቷ ቅድስት አርሴማ እንዴት እንደሚጋፈጡ ሞትን። እና እህቶቼ አትፍሩ፣ እምነታችሁ በእግዚአብሔር ይጽና። በእግዚአብሔር ከታመናችሁ ምንም ነገር አይደርስባችሁ እና በእግዚአብሔር መታመን ያስፈልጋል ማለት ነው። አትፍሪ ታለም። ሌላው አንድ ብር የለኝም ምን ላድርግ ወንድሜ? ይሄ አንደኛ ዛሩ ራሱ ገንዘብ ያጠፋል፣ እጅግ ላይ ገንዘብ እንዳይገኝ ያደርጋል። ምክንያቱም በቃ ይኸው ከኔ ከተለየሽ በረከት አጥተሻል። ስለዚህ ወደ እኔ ብትገቢ ኖሮ እኔም ብታመልኪ ኖሮ ገንዘብ በገንዘብ አረግሽ ነበር ይላል። ግን መጽሐፍ ቅዱስ እንዲህ የሚለውን ቃል መርሳት የለብሽም። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ካጠፋ ምን ይጠቅመዋል? ምንም አይጠቅመውም። ይሄ ማለት ነፍስሽን ይይዝና ገንዘብ ቢሰጥሽ ምን ያደርግልሻል? አሁን ግን የክርስቶስ መሆን ጀምረሻል። አየሽ አይደለ? የክርስቶስ መሆን ስትጀምሪ ነፍስሽ የእግዚአብሔር መሆን ስትጀምር ያኔ አጋንንቱ ነፍስሽን ስለነጠቅሽበት ምን ማድረግ ይጀምራል? ገንዘቡን መንጠቅ ይጀምራል።
ሲነጥቅሽ ግን ይሄ ምድራዊ የሚጠፋ ገንዘብ ነው የነጠቀሽ። ስለዚህ ልትደነቂለት አይገባም ብዙ እና እንዲህ ያደረገ ይፈታተናል። ስለዚህ እህታለም መረዳት ያለብሽ አንዱ ነገር ይሄንን ነው። ስለዚህ ዛሩ ለምንድን ነው ገንዘብ በማሳጣት የሚፈታተንሽ? ነፍስሽ አንቺ አይደለማ። ማን ነው? ይቅርታ፣ ነፍስሽ የእሱ አይደለም። ነፍስሽ የመድኃኒዓለም ሆናለች ማለት ነው። ስለዚህ ይፈታተንሻል ገንዘብ በማሳጣት ማለት ነው። እግዚአብሔር ክርስቶስ ምን ብሏል? በዓለም ሳላችሁ መከራ አለባችሁ ያለው እኮ አንድም በእንደዚህ አይነት መንገድ ትፈተናላችሁ ማለቱ ነው። እንፈተናለን እና ከዛ አንጻር ነው። ሌላው ደግሞ ሰላቢ መተትም ተመትቶ ካለ ከሆነ ያ መንፈስ አርፎ አይቀመጥም፣ ገንዘብሽን ያስጨርሰዋል። በነገራችን ላይ ዛር መንፈስ ካለ ሰላቢ መንፈስ ብዙውን ጊዜ አይጠፋም። ዛር መንፈስ ካለ ወንድሞች መተት አይጠፋም። እየሰማችሁ ነው? ምን ካለ ምን አይጠፋም አልኳችሁ?
ዛር ዛር።
ምን በትክክል ዛር ካለ ብዙ ጊዜ መተት አይጠፋም። ለምን ካላችሁ ዛሩ ብቻውን ስለሚሆን እንደሚሸነፍ ስለሚያውቅ መተት ይስባል፣ ያስመትትብናል። ሰው ላይ እየሄደ ያስመትትብናል። ኑ መትቱባት፣ እቺ እድል አላት ይላል። መትቱባት፣ ጥሩ እድል አላት፣ መተት ብትመትትባት ጥሩ እድሏን ትጠቀምበታለህ እያለ ለሰው ጥሩ አርጎ እያሳየን እኛን መተት ያስመትትብናል። ዛሩ እነ ጠቋር፣ እነ አዳልሞቲ፣ እነ ወሰንጋላ ማለት ነው። እነኚህ መናፍስቶች ያስመትቱብናል። ስለዚህ ሰላቢ አይጠፋም ብዙውን ጊዜ እና ያ ሰላቢ ምን ያደርጋል? ገንዘብሽን መጨረስ ይጀምራል ማለት ነው። እናቴንስ እንዴት ነው መመልሳት? ለእሷ የምታደርጊው ነገር እታለም አንደኛ ለቅዱሳን አሳልፈሽ ስጫት፣ ለምትዘክሪው መልአክ ወይም ለአንድ ቅዱስ አሳልፈሽ ስጫት። በተለይ ወንድሞች ሰው ማዳን ከፈለጋችሁ በዛ ሰው ስም ለአንድ ቅዱስ ዘክሩ። ምን አድርጎ አልኳችሁ? ምን አድርጎ አልኳችሁ?
ለአንድ ቅዱስ አሳልፋችሁ ስጡ፣ ያንን ቅዱስ ዘክሩ።
በትክክል እንደዛ ካረጋችሁ ያ ቅዱስ ያድነዋል። ያንን ሰው ወደ ህይወት መንገድ ይመራዋል። ወደ ህይወት መንገድ ይመራዋል። ስለሱም ወደ እግዚአብሔር ይጸልይለታል። አሁን ለምሳሌ ያ ሰው እልም ያለ ጣዖት አምልኮ ውስጥ ነው እንበል፣ ወይም ደግሞ ሌላ እምነቱን የቀየረ ሰው ነው እንበል። ለምሳሌ በቅዱስ ሚካኤል ስም ስለሱ የተራበውን ማብላት ጀመርኩ እንበል። የተራበውን ባበላ የተጠማውን ባጠጣ ሊቀ መላእክት ቅዱስ ሚካኤል በአምላኩ ፊት ቆሞ እንደዚህ እያለ ይማጸናል። በአምላኩ ፊት ቆሞ ጌታዬ ሆይ የእኔ አገልጋይ ስለዚህ ሰው የተራበውን እያበላች ነው በእኔ ስም፣ ስለዚህ ሰው መዳን ብላ የተራበውን እያበላች ነው። ስለዚህ ሰው መዳን ብሎ የተራበውን እያበላ ነው፣ የተጠማውን እያጠጣ ነው። እባክህን ስለዚህ ሰው ብለህ ለዛ ሰው የንስሐ እድል ስጠው፣ ወደ ክርስትና ህይወት አምጣው፣ ከዚህ ከባዕድ አምልኮ ህይወት አውጣው እያለ ቅዱስ ሚካኤል በመድኃኔዓለም ፊት ይማጸናል። ያኔ መድኃኔዓለም የቅዱስ ሚካኤልን ልመና ሰምቶ እኛም የምንዘክረውን ዝክር አይቶ ምን ያደርጋል? ያንን ሰው ከዛ ባዕድ አምልኮ ውስጥ ያወጣዋል ማለት ነው። ከዛ ባዕድ አምልኮ ወይም ደግሞ ከሄደበት የክደት እምነት ይመልሰዋል ማለት ነው። እናቶቼ ወንድሞቼ ይሄን ማድረግ አንርሳ እሺ። የተራበ ማብላት በመድኃኔዓለም ስም፣ ከሁሉም በላይ ደግሞ በመድኃኔዓለም ስም ማብላት ማጠጣት ይበልጣል። በመድኃኔዓለም ስም መዘከር፣ በመድኃኔዓለም ስም መልካም ስራ ማድረግ፣ ምክንያቱም የሁሉ ፈጣሪ ነውና፣ የሁሉ ፈጣሪ ነውና ሁሉም ማድረግ የሚችለው እሱ ነውና እና ይሄን በማድረግ ምን ማድረግ እንችላለን? ያንን ሰው ምን ማድረግ እንችላለን? ማዳን እንችላለን። ስለዚህ ታለም እናትሽን በዚህ መንገድ በስሟ የተራበውን በማብላት በቅዱሳን ስም ወይም በመድኃኔዓለም ስም የተራበውን በማጠጣት ጌታ ሆይ እናቴን ከዚህ ከባዕድ አምልኮ ከገባችበት መራራ ህይወት አውጣልኝ እያልሽ ስትማጸኝ እግዚአብሔር አንድ ቀን ያወጣልሻል ማለት ነው፣ ያወጣታል ማለት ነው። እና ይህን ማድረግ ያስፈልጋል። ስለሷ አጥብቆ መማፀን፣ በሷ ስም ስለሷ ምን ማድረግ አጥብቆ መማፀን፣ ጌታ ሆይ አድንልኝ ያልሽ በሷ ስም መስገድ፣ በሷ ስም መጸለይ፣ ይህን በማድረግ ነግራችኋለሁ አይደል? ባለፈው ያ መነኮስ እህቱን እንዴት እንዳዳናት እንደውም እኮ የእሱማ ይከፋል አይደለ? እህቱ የት ነበር የገባችው?
ነግሬያቸዋለሁ አይደል? ባለፈው የት ነበር የገባችው?
ሲኦል።
አልሰማችሁ?
ሲኦል ገብታ
ሲኦል።
ገዳም ገብታ ነበረ። ከዛ ደግሞ ወደ አዳር ከተመለሰ በኋላ ወንድሟ ከሞተች በኋላ።
ከገዳም ደግሞ ወጣችና።
ሲኦል። ከዛ በኋላ ካረፈች በኋላ የት ነው የገባችው? ሲኦል። አስቡት። ከሲኦል አስወጣት። ሱባኤ እየገባ ደጋግሞ ደጋግሞ ተስፋ ሳይቆርጥ አዳናት እህቱን። ጀግና ታላቅ አባት ማለት ይሄ ነው። ለእህቱ እስከ መጨረሻው የተጋደለ ታላቅ አባት። እና እህት አለምዬ አንቺም ለእናትሽ አጥብቀሽ ብትማጸኚ እናትሽን ታደኛለሽ፣ እናትሽን ታደኛታለሽ። ግን ብዙ ሊያታግልሽ ይችላል። ዛሩ እንደ ዋዛ አይለቃትም። ምክንያቱም ወዳ ፈቅዳ እንድታመልከው አድርጓታል። ወዳ ፈቅዳ እንድታመልከው ያደረጋት ደግሞ ስለተዋሃዳት ነው፣ ስለተዋረሳት ነው። በከፍተኛ ሁኔታ ተዋርሷታል ማለት ነው። እና ምን ማድረግ ያስፈልጋል? ሌላው እንደው ማድረግ ባትችይ በስሟ መዘከር፣ የተራበውን ማብላት፣ የተጠማውን ማጠጣት ይሄ አይከብድሽም ብዬ ተስፋ አደርጋለሁ። እና ወይም ደግሞ በስሟ እንትን መስጠት፣ ሌላው ቢቀር እጣን መስጠት ለቤተክርስቲያን እጣን፣ ዘቢብ አለ አይደል? ስንዴ፣ እንደዚሁም ደግሞ መጋረጃ፣ ስዕለ አድኅኖ፣ የተለያየ ነገር ለቤተክርስቲያን የሚያስፈልጉ ንዋየ ቅድሳትን መስጠት ለቤተክርስቲያን ቢያንስ ይሄን ማድረግ አያቅትሽም እና በቻልሽው መጠን እንደዚህ ማሰብ መቻል አለብሽ እናትሽም ማለት ነው። ሌላው ደግሞ ገንዘብ አንድም ብር የለኝም ለሚለው ነገር እህት አለምዬ ለዚህ ነገር ዋናው ትልቁ ነገር ምንድን ነው? ቅዱሳንን መማፀን። አሁንም በተለይ እንደምን ብለሽ አስራት በኩራት ማውጣት። ሌላው ደግሞ አስራት በኩራት በነገራችን ላይ ግዴታ ነው፣ ግን መልካም ስራ የበረከት ስራ መስራት። የበረከት ስራ አሁን መስራት ስላችሁ አንዳንድ እህቶቼ ወንድሞቼ እኔ ምንም ከሌለኝ እንዴት ነው የበረከት ስራ ምሰራው የሚል ሀሳብ ታመጣላችሁ። እህቶቼ ወንድሞች፣ የበረከት ስራ ለመስራት የግድ ሀብታም መሆን አይጠበቅም። የግድ ብዙ ብር የምናገኝ ሰዎች መሆን አይጠበቅብንም። ገንዘባችን እንዲበረክትልን ለምሳሌ 10 ብር አለኝ እንበል። ከ10 ብር ውስጥ እንበልና ወይ በ5 ብር ወይ በ3 ብር የቀሪው እንዲባረክልኝ ማለት ነው። ከዛ ላይ ቀነስ አድርግና በአንድ ቅዱስ ስም ምን አደርጋለሁ? የበረከት ስራ ሰራለሁ። ያንን የበረከት ስራ ስሰራ ግን ጌታ ሆይ ቀሪውን ባርክልኝ እባክህን እያልኩ እየተማጸንኩኝ ነው። ተረዳችሁኝ አይደለ? ያችን አውጥቼ ወይ 3 ብር ወይ 2 ብር ስለሰጠሁኝ ንፉግ እባላለሁ አልባልም። እግዚአብሔር መስዋዕቴን ይንቀዋል እንዴ? አይንቀውም። ለምን? ካለኝ ነው የሰጠሁት፣ ካለኝ ነው የሰጠሁት። መጽሐፍ ቅዱስ እንዲህ ይላል ኦሪት ዘዳግም ምዕራፍ 16 ቁጥር 17 ላይ አምላክ እግዚአብሔር በረከት እንደሰጠ መጠን እያንዳንዱ ሰው እንደ ችሎታው ይስጥ ይላል። ምን አልኳችሁ? እስቲ ድገሙልኝ። አምላክ እግዚአብሔር
በረከት እንደሰጠህ መጠን እያንዳንዱ በየአቅሙ ይስጣል።
በትክክል አምላክ እግዚአብሔር በረከት እንደሰጠ መጠን እያንዳንዱ ሰው እንደ ችሎታው ይስጥ። እንደ ችሎታው ነው። በቃ ከአቅሙ በላይ አይጠየቅም። የመስጠትም ግዴታ የለበትም። እንደ አቅማችን እንዲህ አይነት የበረከት ስራ እየሰራ ገንዘባችን እንዲያበረክትልን መስጠት አለብን። እህት ወንድሞች፣ ብታምኑም ባታምኑም ብዙዎቻችን በረከት የራቀን ከምን አንጻር ይመስላችኋል? በተለይ በበረከት ስራ ብዙውን ጊዜ አንሳተፍም። በጣም ብዙ ጊዜ አንሳተፍም። ወይም ደግሞ ደስ ሲለን ነው የምናደርገው። እና እህት ወንድሞች በበረከት ስራ መሳተፍ ምን ያደርጋል? በረከት ያሰጣል። መጽሐፍ እንዲህ ይላል። መጽሐፈ ምሳሌ ላይ ቁጥሩ ረስቼው ነው እንጂ እንዲህ ይላል፣ ያለውን የሚበትን አለ ይጨመርለታልም፣ ያለ ቅጥ የሚነፍግ አለ ይደህያልም ይላል። አይገርምም? እስቲ አስቡት። Mic እየተቆጣጠራችሁ mic ተቆጣጠሩ። ወለተ ማርያም ቅዱስ ሚካኤል mic ሽን ተቆጣጠሪ እባክሽን። Admin ኦች ተቆጣጠሩ። መጽሐፍ ቅዱስ እንዲህ ይላል፣ ያለውን የሚበትን አለ ይጨመርለታልም፣ ያለ ቅጥ የሚነፍግ አለ ደግሞ ይደህያልም ይላል። ያለ ቅጥ የሚነፍግ እና አስቡት፣ እንደዚህ የሚል ጥቅስ አለ መጽሐፈ ምሳሌ ላይ ነው። ቁጥሩን ሌላ ጊዜ እነግራችኋለሁ። እና አስቡት እህት ወንድሞች። ስለዚህ መስጠት ዓለም ምን ይላቸዋል መሰላችሁ? ዓለም ገንዘብ እንዲኖር ሀብታም እንድትሆን ከፈለክ ምን አድርግ ነው የሚለው ዓለም? እስቲ ንገሩኝ። ቆጥብ ወይስ ስጥ ነው የሚለው?
ቆጥብ ነው የሚለው።
ይገርማል እኮ ዓለም ቆጥብ ነው የሚለው አይደለም? ሰስት፣ ስስታሙን ነው የሚለው። እግዚአብሔር ግን ምን እንደሚል ታውቃላችሁ? ሀብታም መሆን ከፈለክ ምን አድርግ? ስጥ።
ምንም ሳትሰስት።
ምንም ሳትሰስት ስጥ እኮ ነው። አይገናኝም እኮ ዓለም የሚለንና ፈጣሪ የሚለን በፍጹም አይገናኝም። እናት ወንድሞች፣ እንደ ሃይማኖት፣ እንደ መንፈሳዊ ሕይወት፣ እንደ እግዚአብሔር ሀብታም መሆን ከፈለግን መስጠት ነው። መስጠት ነው ሀብታም የሚያደርገው እንደ እግዚአብሔር ማለት ነው። እንደ ዓለም ግን ሀብታም የሚያደርገው መቆጠብ ነው፣ መሰሰት ነው። እና በእንደዚህ መንገድ የበረከት ስራ ለማውጣት ሞክሪ። ካለሽ ነገር የለኝም ልትይን ትችያለሽ፣ አውቃለሁ። ግን ባይኖርሽም እንኳን ካለሽ ትንሽ ነገር ቆጠብ አድርገሽ ያችኛዋን ለምን 1 ብር አትሆንም? ለምን 2 ብር አትሆንም? ስጪ። ጌታ ሆይ ያለኝን ባርክልኝ እያልሽ በበረከት ስራ ተሳተፊ። ያን እግዚአብሔር አምላክ በረከት ያድልሻል ማለት ነው። እና ደግሞ ሊቀ መላእክት ቅዱስ ዑራኤልንም ተማጸኙ። ማን ነው ቅዱስ? አው ሊቀ መላእክት ቅዱስ ዑራኤል፣ ሊቀ መላእክት ቅዱስ ሩፋኤል፣ እነኚህን ቅዱሳን መላእክትን ተማጸኛቸው ገንዘብሽን ንብረትሽን እንዲጠብቁልሽ ማለት ነው። እና ያኔ ገንዘብሽ ይበረከትልሻል ማለት ነው። እና በእንደዚህ መንገድ የሰላቢው መንፈስ ስራውን ማስቆም ይቻላል በበረከት ስራ። በተለይ የሰላቢ መተት ወንድሞች በበረከት ስራ እንድንሳተፍ በፍጹም አይፈልግም። በበረከት ስራ እንድንሳተፍ አይፈልግም። በተለይ ገንዘቧን እየሰለብክ አምጣ ተብሎ የተላከ መተት ገንዘባችንን መንፈሱን ካስላከብን ሰው ውጪ ለሌላ ለማንም እንዳንሰጥ ወይም ለበረከት ስራ እንዳናወጣ አጥብቆ ነው የሚቆጣጠረን። አጥብቆ ይቆጣጠረናል። ሲቆጣጠረን ደግሞ ወይ አቃቂር እያወጣ ወይ ደግሞ ያንን በበረከት ስራ ከተሳተፈን እንድንታመም ያደርገናል፣ ወይ ያስጨንቀናል። የተለያየ ችግር እያመጣ ተስፋ ለማስቆረጥ ይሞክራል። እና በእንደዚህ አይነት መንገድ ይፈታተናል። ሌላው ደግሞ እህት ወንድሞች፣ አንዳንዴ ደግሞ በበረከት ስራ ስንሳተፍ አጋንንቱ እጃችን ላይ ያለውን ገንዘብ ማጠፋፋት ይጀምራል። ይሄ ደግሞ ፈተና ነው። ግልጽ ነው አይደል? ይሄ ፈተና ነው። እንዲህ አይነት ፈተና ከመጣ እንዲህ አይነቱን ፈተና በመታገስ ነው የምናሸንፈው። በምን አልኳችሁ? በምን አልኳችሁ?
በመታገስ።
በመታገስ። አዎ ለጊዜው ነው እንደዚህ የሚፈታተንን። ለምን ተስፋ ሊያስቆርጠን። ውይ የበረከት ስራ ማውጣት ለካ እንትን ያደህያል የሚል image እንዲፈጠርብን በአይምሯችን አጋንንቱ ምን ያደርጋል? አውቆ ያስታውቁታል። በቃ እጃችን ያለ ይሄ ሁሉ እኮ ዝክር በመዘክርሽ ነው፣ ይሄ ሁሉ እኮ እንዲህ በማድረግ ነው እያለ በህሊናችን ያመጣል። ይሄ ግን ለጊዜው ነው። እንዲህ አይነት ፈተና አንደኛ ለጊዜው ነው፣ ሁለተኛ ደግሞ በእምነት ላይ የመጣ ፈተና ነው። ስለዚህ እንዲህ አይነቱን ፈተና በመታገስ ነው የምናሸንፈው። ጌታ ሆይ የበረከት ስራዬን በረከቴን የሚወስድ የሚሻማው መንፈስ ያዝልኝ ያዝልኝ፣ ለአንተ አሳልፌ ሰጥቻለሁ እያልን ሱባኤ እየገባን እየጠየቅን እኔ በረከት ስራ ሳወጣ ጠብቀ ደግሞ ገንዘቤ የምታጠፋፋ መንፈስ ስራን አቁም እያልን ስንቀጠቅጠው ያኔ እግዚአብሔር አምላክ ይሰማና በቃ ይለዋል ያንን መንፈስ። እና በእምነት ላይ ያነጣጠረ ፈተና ስለሆነ በመታገስ ልናሸንፈው ይገባል ማለት ነው። ሌላው ልጄ ስወልድ ለጋ በግ የሚባል ገብሬ ነው ለመንፈሱ የወለድኩት። ይሄ በጣም ከባድ ነው ታለምዬ፣ ይሄ በጣም ከባድ ነው። በጣም ከባድ ነው ያልኩበት ምክንያት ልጅሽን ለመንፈሱ አሳልፈሽ እንደመስጠት ነው እኮ። ለአጋንንት ግብር ገብሮ መውለድ ማለት በጣም ከባድ ነው ታለም። ይሄ እንዲህ አይነት ነገር ካለ እህት ወንድሞች ልጃችንን አሁኑኑ አሳልፈን መስጠት መቻል አለብን ለመድኃኒዓለም። ጌታዬ ሆይ አምላኬ ሆይ ልጄን ለአንተ አሳልፌ ሰጥቻለሁ። ከዚህ በፊት ባለማወቅ ለአጋንንት እንዲገብር የነበረ አምላኬ ሆይ ይቅር በለኝ ብለን ንስሐ ገብተን ለዛ ኃጢአታችን ቶሎ ብለን ልጃችን አሳልፈን መስጠት አለብን። እና ይሄ በጣም ከባድ ነው። የገዛ ልጃችን አሳልፎ እንደመስጠት እኮ ነው። እና ይሄ በጣም ከባድ ነው። እና ደግሞ ግብር ስትገብሪ እኮ እንደው ልጅሽ እንኳን አሳልፈሽ ሳትሰጪ ልጅ እንዲወልድ ብለሽ ስትይ መጀመሪያ መንፈሱ ማህፀንሽን ዘጋው።
ምን እንደተፈጠረ ታውቂያለሽ? መጀመሪያ ከመገበርሽ በፊት አጋንንቱ ማህፀንሽን ዘግቶት ነበር። የማትወልጅ እኮ ሆኖ አይደለም፣ ግን ዘግቶታል አስቀድሞ። ዛሩ ዘጋው ማህፀንሽን። ከዛ በኋላ አንቺ በሰሚ ሰሚ ወሬ ስትሰሚ ብትገብሪ እኮ ትወልጃለሽ የሚል ወሬ ትሰሚያለሽ። ከዛ በኋላ አንቺ ለአጋንንቱ ስትገብሪ ዘግቶት የነበረው ማህፀን ምን ያደርገዋል ማለት ነው? ምን ያደርገዋል? ይከፍተዋል።
ይከፍተዋል።
ከዛ ልጅ ማን ሰጠ ተብሎ ነው የሚወራው? አጋንንቱን አይደለ? ዛሩ ልጅ እንደሰጠ ነው የሚቆጠረው። ግን አይደለም። አጋንንቱ ምንድን ነው ያደረገው? ማህፀን ዘጋ። አንቺ ድሮም መውለድ ትችይ ነበረ። መውለድ የምትችይውን ግን እንዳትወልጂ ማህፀንሽን ዘግቶት ነበር። ከዛ አንቺ ግብሩን ስትገብሪለት፣ ምክንያቱም የፈለገው ይሄንን ነዋ፣ ግብሩን እንድትገብሪለት ነው የፈለገው። ከዛ ግብሩን ስትገብሪ ደግሞ ዘግቶት የነበረው ማህፀን ከፈተ። ከዛ ልጅ መውለድ ጀመርሽ። ይሄ ነው እንጂ እሱ አይደለም ልጅ የሰጠሽ። እና ተረጂው ይሄንን አለ አሁንም ማህፀን ላይ መንፈሱ። ስለዚህ ምን ማድረግ አለብሽ? ያንን መንፈስ ማስነሳት መቻል አለብሽ። ማንሳት ለእግዚአብሔር አሳልፈሽ ሰጥተሽ በመቀጥቀጥ መንፈሱን ተነስ ከማህፀኔ ላይ በመስገድ እንደዚህ ጽኑ በሆነ ጾም፣ ጸሎት፣ ስግደት በመጋደል ያንን መንፈስ ማስነሳት መቻል አለብሽ። ሌላው ይሄ መንፈስ ከልጅሽ ጋር አብሮ ይወለዳል። ከልጅሽ ጋር አብሮ ይወለዳል መንፈሱ። ምክንያቱም ግብር ገብረሽ ነው የወለድሽው። ብዙ ጊዜ እህት ወንድሞች፣ እናቶች ሊወልዱ ሲሉ ጽንሱ አልወጣም ከተባለ ምንድን ነው የሚደረገው? በተለይ ዛር አምልኮ አካባቢ ተወልደን ካደግን ምንድን ነው የሚደረገው?
ቀይ ዶሮ።
ተመልከቱ፣ ቀይ ዶሮ፣ ትክክል፣ ቀይ ዶሮ ይታረዳል።
ይታረዳል።
ያን ሲታረድ ያ ጽንስ ይወጣል አይወጣም? ይወጣል አይደለ?
ይወጣል።
ይሄ ማለት ግብሩን ሲፈልግ እኮ ነው ያ መንፈስ ግብሩን አገኛ።
አዎ ይወጣል።
መጀመሪያ ጽንሱን የያዘው እራሱ ነው።
ምን አገባ አገባ አይክምማ ቀጥል።
እግዚአብሔር ይገስጽ፣ መድኃኒዓለም ይሰር። መጀመሪያ ግብሩን አግኝቷል። ይሄ መንፈስ ግብሩን ለማግኘት ሲፈልግ ጽንሱን ያዝ ያደርገዋል እንዳይወጣ። ከዛ ዶሮ ሲታረድለት ግብሩን አገኘ አይደል? ይሄ መንፈስ አሁን ልጁንም አብሮ ይጠናወተዋል። የሚወለደውን ልጅ አብሮ ይዘዋል፣ በተገበረለት ግብር አማካኝነት ማለት ነው። እና አስቡት፣ እንዲህ እያደረገ ነው እየተቆጣጠረ ያለው። ስለዚህ በገበርሽው ግብር አማካኝነት መንፈሱ ልጅሽን ይይዘዋል ማለት ነው። ስለዚህ ልጅሽን አሳልፈሽ ስጪ፣ አሳልፈሽ ልትሰጪ ይገባል ማለት ነው። አሁን ላይ አደከመኝ፣ ምክንያቱም የተዋጋሽ ነዋ። እስከ ዛሬ ስራ የሰራው ብሩን ያጠፋ ነበረ። እሺ አሁን ግን አመቴ ስራ አስፈትቶ ቁጭ ካረገኝ ምክራችሁን ለግሱኝ። ወደ መድኃኔዓለም ተመለሺ። የምንመክርሽ ምክር ምንድነው? እታለምዬ ወደ መድኃኔዓለም ተመለሺ። ላደረግሽው ስራ ሁሉ መንፈሱን በመገበርሽ የተለያየ ነገር በማድረግሽ ምናልባት ሌላም ነገር ውስጥ ገብተሽ ሊሆን ይችላል። መፍትሄ ፍለጋ ብለሽ ሌላም እርምጃ ወስደሽ ሊሆን ይችላል። እሱን አናውቅም፣ መድኃኔዓለም ነው የሚያውቀው። በእንደዚህ አይነት መንገድ ውስጥ በመግባትሽ ንስሐ ግቢ፣ ንስሐ ግቢ። ከዛ በኋላ በፍጹም ልብሽ ከእንግዲህ ሳታወላዊ አታወላዊ። መጽሐፍ ቅዱስ እንዲህ ይላል፣ ሁለት ሐሳብ ላለው በመንገዱ ሙሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል። ምንወላውል ከሆነ አሁን ብዙዎች እህት ወንድሞች ምን ያደርጋሉ መሰላችሁ? አጋንንት ስንጾም ስንጸልይ ስንሰግድ ይወጣል የሚባለውን ወሬ ይሰሙና ከዛ መጸለይ መስገድ ይጀምራሉ። ከዛ መፍትሄ ከሌለው ወይም ደግሞ መፍትሄ ካላዩ በቃ ተስፋ ይቆርጣሉ። ይቆርጡና በቃ ሌላ ነገር ውስጥ ይገባሉ። አንዳንዴማ መተተኛ ጋርም ይሄዳሉ፣ ደብተራ ጋርም ይሄዳሉ። በጣም ነው የሚያሳዝነው። እንደነኛ አይነት ሰዎች በጣም ከባድ ነው። ለእንደነኛ አይነት ሰዎችም ነው መጽሐፍ ቅዱስ ሁለት ሐሳብ ላለው በመንገዱ ለሚወላውል ለዚያ ሰው ከእግዚአብሔር ዘንድ አንዳች እንዲያገኝ አይምሰለው ያለው። እና እህት አለምዬ እንዳታወላዊ፣ በቃ እንደዚህ በይ፣ የሆነው ነገር ይምጣብኝ ስጋዬን በጥርሴ እይዛለሁ በይ። ልክ እንደ ኢዮብ ማለት ነው። የሆነው ነገር ይምጣብኝ ስጋዬን በጥርሴ እይዛለሁ፣ ሕይወቴንም በእጁ አኖራለሁ። እነሆ ቢገድለኝ እንኳን እርሱን በትዕግስት እጠባበቃለሁ። ቢገድለኝ እንኳን እርሱን በትዕግስት እጠባበቃለሁ። ነገር ግን መንገዴን በፊቱ አጸናለሁ፣ እስክሞት ድረስ ፍጹምነቴን ከኔ አላርቅም።
ጽድቄን ይዛለሁ እርሱንም አልተውም ብለሽ እስከ መጨረሻው የፈለገው ይሁን፣ ምንም ነገር ይፈጠር፣ ከዚህም በላይ የከፋ ችግር እንኳን ቢያጋጥምሽ እምነትሽን በእግዚአብሔር አጽንተሽ ሳታወላዊ እስከ መጨረሻው አጋንንቱን ተፋለሚ። ወደ እግዚአብሔር ከእግዚአብሔር ጋር ያለሽ relation አስተካኪ፣ ንስሐ ግቢ፣ ስጋው ደሙን ተቀበይ፣ ልጅሽም ስጋው ደሙን እንዲቀበል አድርጊው። ቋሚ ጾም፣ ጸሎት፣ ስግደት ጀምሪ። ግን እንዳታወላዊ አደራ። እንደዚህ በጣም የደከሙ ሰዎች፣ እንዲህ ተስፋ የቆረጡ ሰዎች ብዙ ጊዜ እምነታቸው በጣም የላላ ነው እና ይህን ለአንቺ ደጋግሜ የምነግርሽ እምነትሽን በእግዚአብሔር ላይ እንድታጸኝ ነው። በቃ ምንም ነገር ይፈጠር፣ ኖረንም ሆነ ሞተን የእግዚአብሔር ነን። እንደዛ ብለሽ ያኔ አጋንንቱን በእልህ እልህ አስጨራሽ በሆነ መንፈሳዊ ፊልማ ውጊያ ተፋለሚው። በተለይ በስግደት በጸሎት ለእግዚአብሔር ሁሉን ነገር አሳልፈሽ ስጪ። ደግሞ የደረሰብሽን መከራ በጸጋ ተቀበይ። ግልጽ ነው አይደለ? የምትፈተኘው እያንዳንዱ ፈተና የእግዚአብሔር ስለሆንሽ ነው። የእግዚአብሔር ስለሆንሽ ነው። መጀመሪያ የአጋንንት ነበርሽ። ከአጋንንት ስራት ወጥተሽ ደግሞ የእግዚአብሔር ስትሆኚ አጋንንቱ እልህ ይዘዋል። አንቺን አማሮ ወደ ራሱ ለማስገባት የማደርገው ጥረት የለም። ግን አንቺ እስከ መጨረሻው ጽኚ። እስከ መጨረሻው ከጸናሽ ምንም እንኳን በዚህ ዓለም ላይ ተደስተሽ ባትኖሪ እንኳን በሰማያዊቷ ኢየሩሳሌም መጨረሻ የሌለው ደስታ ነው የሚያጋጥምሽ ማለት ነው፣ የሚጠብቅሽ። እና እህት አለምዬ አደራ፣ ማንም እርፍ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግስት እየተገባ አይደለም ተብሎ ተጽፏል። እና ይህን ይመስላል። በተረፈ በርቺ፣ አይዞሽ፣ ጠንክሪ፣ እግዚአብሔር ፍጻሜሽን ያሳምርልሽ እላለሁ። ሌላው በእህታችን በገነት በኩል የቀረበ አንድ ጥያቄ አለ። ሰዓት የለንም ግን እንዴት ነው እንቀጥል ወይስ ነገ ይቀጥል? 11 ሰዓት ከ58 ደቂቃ እያለ ነው እኔ ጋ። ነገ እንቀጥል ወይስ አንድ እንጨምር?
ሶስት እንዲሆን እና ነገር በሶስት
እንጨምር አይደል? እሺ መልካም። እሺ እንደዚህ የሚል ጥያቄ አለ በእህታችን በገነት በኩል። አንድ እህታችን እንዲህ ብላ ጠየቀች። ከሩካቤ ስጋ በኋላ ኃይለኛ የውጋት ስሜት ይሰማኛል። ኃይለኛ የውጋት ስሜት ይሰማኛል። ለብዙ ዓመታት ተሰቃየው፣ ምን ላድርግ? ይሄን ነገር ባለፈው ተነጋግረነዋል። እንዲህ አይነት ነገር የሚያመጣ ማህፀን ላይ ያደፈጠ መንፈስ ነው። በአጭሩ ታለምዬ 100% እርግጠኛ ሁኚ መንፈሱ ማህፀን ላይ አለ። መንፈሱ ማህፀን ላይ አለ። ምክንያቱም ከምን እንዴት እንዲህ ልትል ቻልክ ካልሽ ከምልክቱ ይታወቃል። በሽታ ብዙ ጊዜ በምን ይታወቃል? እህት ወንድሞች፣ በሽታ በምልክት አይታወቅም። በሽታ ብዙውን ጊዜ በምልክት ምልክቱን አይቶ ግምት መስጠት አይቻልም? ይቻላል። ይቻላል አይደል?
በህመም በሚሰማው ህመም አዎ።
ይቻላል በትክክል። ለምሳሌ አንድ ዶክተር አንድ ታካሚው ምን ይለዋል? ምን እንዴት ነው የሚያደርግህ ይለዋል። እንዲህ ያደርገኛል፣ ያንቀጠቅጠኛል፣ ብርድ ብርድ ይለኛል፣ እንደዚህ እንደዚህ ሲል ይሄ ነገር ወባ ሊሆን ይችላል ካለ ምንድነው እንዲመረመር የሚያደርገው? ምንድነው እንዲመረመር የሚያደርገው? ደም አይደለም
ምልክቱ
እኮ። ስለዚህ ከምልክቱ አንጻር ነው እንዲህ ሊል የቻለው። ስለዚህ ምክንያቱም እንደዛ አይነት ምልክት የሚያሳየው ብዙም ጊዜ ወባ ስለሆነ ማለት ነው። ስለዚህ አሁን እዚህ ጋር አንቺ ጋርም አሁን የማየው ነገር ምንድን ነው? በሩካቤ ሰዓት ኃይለኛ የውጋት ስሜት ይሰማኛል። ይሄ ማለት መንፈሱ ማህፀን ላይ ቁጭ ብሏል ማለት ነው። ቁጭ የሚሉት መናፍስቶች እነማን ናቸው? ማህፀን ላይ ራሄሎ፣ የራሄሎ መንፈስ ማህፀን ላይ ያደፍጣል፣ ቁጭ ይላል። ይሄ የወር አበባ የሚያዛባ የተለያዩ ነገሮች የሚያመጡ። ሌላስ አይነ ጥላ፣ ትዳር የሚከለክል የአይነ ጥላ መንፈስ። ሌላስ የእድል መተት፣ የትዳር የእድል መተት። እነኚህ መናፍስቶች ማህፀን ላይ ከተቀመጡ እንዲህ አይነት ምልክት ያሳያሉ። ወይ የእድል መተት ካለ ወይ ደግሞ የዛር መንፈስ እንደነ ራሄሎ ያሉ መናፍስቶች፣ የዛር መናፍስት እንደነ ቡዳ ዛር ያሉ መናፍስቶች፣ እንደነ ዛር አይነ ጥላ ያሉ መናፍስቶች፣ እነኚህ መናፍስቶች ማህፀን ላይ ከተቀመጡ እንዲህ አይነት ምልክት ያሳያሉ። የማህፀን ውጋት፣ የማህፀን ቁርጠት፣ ከንብርታችሁ በታች ቅስፍ አድርጎ የሚያም የህመም ስሜት፣ የማህፀን ማቃጠል፣ ማህፀንሽን ቦጭቀሽ ጣዩ እስኪያስተኝሽ ድረስ ያሳክክሻል። የማህፀን እብጠት፣ ልክ እንደ ፈስ ያለ ድምፅ ከማህፀን መውጣት፣ ለራስ ለሰው በሰው ፊት እስክትሸማቀቁ ድረስ ከማህፀናችሁ ሽታ ይወጣል። ማህፀን ሆድ አካባቢ የሚታይ እብጠት፣ ድንገት የሽንት ማምለጥ ችግር መኖር፣ የሽንት ማቃጠል፣ ሽንት ስትሸኑ ያቃጥላችኋል። ወይም ደግሞ ድንገት ሳታስቡ ሽንታችሁ ያመልጣል። ወይም ደግሞ ሽንት ራሱ ይሸታል በጣም። ያ ሽንት መግማት አይደለም እኮ ይገለማል። ያ ሽንት መግማት ሳይሆን መገልማት ይሰነፍጣቸዋል ማለት ነው። እንዲህ አይነት የሽንት ሽታ መኖር፣ እንዲህ አይነት ምልክቶች፣ በተደጋጋሚ ጽንስ መጨናገፍ፣ እንዲህ አይነት ምልክቶችን ካያችሁ እህት ወንድሞቼ ምንም ጥርጥር የለውም ያ መንፈስ ማህፀን ላይ ያደፍጣል፣ ማህፀን ላይ ተቀምጧል ማለት ነው። እና በሩካቤ ሰዓት ላይ ደግሞ የማህፀን መጥበብ፣ ስንፈተ ሩካቤ፣ ወይም ደግሞ በሩካቤ ሰዓት ላይ ስሜት አልባ መሆን ወይም ከፍተኛ የሆነ የህመም ስሜት መሰማት፣ ይሄ መንፈሱ ማህፀን ላይ ሲያደፍጥ የሚያሳየው ምልክት ነው። ስለዚህ ምንድን ነው መፍትሄው ታዲያ? መፍትሄው ምንድን ነው? መፍትሄው የመጀመሪያው በተለይ አንደኛ ቅድም ንስሐ መግባት፣ ቋሚ ጾም፣ ጸሎት፣ ስግደት መጀመር፣ ይሄ የመጀመሪያው መፍትሄ ነው። እሱ የመጀመሪያው ስራችን ነው። ቀጥሎ በምጸልይበት ሰዓት የሊቀ መልአክ የቅዱስ ሩፋኤልን መልኩንና ድርሳኑን እየጸለሽ፣ የእመቤታችን አርጋኖኗን እየጸለሽ ምን ማድረግ? በጸሎት ውሃ መጠመቅ፣ ጸሎት ባደረግሽበት የጸሎት ውሃ መጠመቅ፣ ጸሎት ባደረግሽበት የወይራ ዘይት መቀባት፣ ማህፀንሽን ሀፍረተ ስጋሽን መቀባት። በተለይ ማህፀን የሚያቃጥል ከሆነ የሚለበልብ ከሆነ ምንም ችግር የለውም። ማህፀን ውስጥ መጨመር ቅባ ቅዱሱ ማለት ነው፣ ወይም ደግሞ የወይራ ዘይቱን። መንፈስ ነው ውስጥ ያደፈጠው መንፈስ ነው የሚቃጠለው። እኔ አንዳንዶች እንደዚህ ተብሎ ሲናገር ሲሰሙ ወይኔ ማህፀን ላይ እንደዚህ አይነት ነገር ላይ ይቀባል የተቀደሰ ነገር ይላሉ። እንዴ ለመድኃኒትነት አይደል እንዴ የተዘጋጀው? የምንጠቀመው ስለ መድኃኒትነት አይደል እንዴ? ለመድኃኒትነት እስከሆነ ድረስ ምንድን ነው ችግሩ? ምንም ችግር የለውም። በማህፀን የሚወሰድ መድኃኒት እየወሰድን ቅባ ቅዱስ ለመቀባት በመድኃኒትነት ቅባ ቅዱስ ለመቀባት አቃቂር ማውጣት፣ መፍራት፣ ማፈር ምንድን ነው? ይሄ ትክክል አይደለም። ጸበል በጸበል መታጠብ ችግር የለውም። እና በእንደዚህ መንገድ ብናደርግ ያምን መንፈስ ጌታ ሆይ ማህፀንን ላይ አድፍጦ እንዲህ አይነት በእንደዚህ መንገድ የሚፈታተነኝ መንፈስ ያዝልኝ፣ ከማህፀኔ ላይ አውጣልኝ፣ አርቅልኝ ጌታዬ መድኃኔዓለም፣ እመቤቴ ቅድስት ድንግል ማርያም አንሽልኝ፣ በዚህ በጸሎት ውሃ በተጠመኩ ጊዜ ማህፀኔ ላይ የተቀመጠው መንፈስ አንሽልኝ። በተለይ ትልቁ ነገር ደግሞ እምነት ነው። መቀባት ብቻ እኮ አይደለም ወንድሞች፣ በጸሎት ውሃ መታጠብ ብቻ እኮ አይደለም። ሰምታችሁኛል አይደል? መታጠቡ ብቻ አይደለም ትልቅ ስራ የሚሰራው እህት ወንድሞች፣ ከመታጠብ በላይ በአፋችን እየጸለይ የምንጠይቀው ጥያቄ ነው። ተረዳችሁኝ አይደለም? ለምሳሌ አሁን አንድ ሰው የጸሎት ውሃ ምንም ዝም ብሎ ብቻ ሊያፈስ ይችላል ሰውነቱ ላይ። እንደዛ እያለ ከሚያፈስ ይልቅ ጌታዬ መድኃኔዓለም አጥምቀኝ፣ ጌታዬ መድኃኔዓለም ይህን የጸሎት ውሃ ውስጤ ላደፈጡ መናፍስት እሳት አድርግበት፣ ጌታዬ መድኃኔዓለም ከኃጢአቴ ማንጻኝ እንዲህ አድርግልኝ እያለ እየጠየቀ የሚጠመቀው ጥምቀትና ዝም ብሎ የሚጠመቀው ጥምቀት አንድ አይደለም፣ አንድ አይደለም እህት ወንድሞች። እና ስንጠመቅም ሆነስ ምንም ነገር ስናደርግ እየጠየቅን ነው እሺ መሆን ያለበት። ምን እያደረግን አልኳቸው? ምን እያደረግን? እየጠየቅን።
እየጠየቅን።
በትክክል እምነት ነው ዋናው እምነት። ጌታ ሆይ ይሄን አድርግልኝ፣ አሁን ይሄን የማደርገውን ነገር እንዲህ በዚህ መንገድ በዚህ ጸበል ላይ አድረ ይሄን አድርግልኝ፣ በዚህ ቅባት ቅዱስ ላይ አድረ ይሄን አድርግልኝ፣ ማህፀኔ ላይ ተቀምጦ በሩካቤ ሰዓት ችግር የሚፈጥርብኝ መንፈስ ነቅላ አውጣልኝ ከማህፀኔ ላይ እንዲህ እያልን ልንማፀን ይገባል እንጂ ዝም ብሎ መቀባት ተቀቡ ስለተባለ ብቻ ታጠቡ ብቻ ስለተባለ ዝም ብሎ ሄዶ መታጠብና መቀባት አይደለም። እየጠየቅን ማድረግ መቻል አለብን ለማለት ፈልጌ ነው። ይሄን ይመስላል። ስትቀጠቅጡ ማለት ነው ወንድሞች፣ በመሃል በመሃል ማለት ነው እንደዚህ እያላችሁ ቀጥቅጡ። እሺ፣ ዝም ብሎ ብቻ ውስጥ ያደፈትክ ዛር፣ መተት፣ አይነ ጥላ፣ ቡዳ እያሉ መቀጥቀጥ ሳይሆን ይኸው ትቀጠቅጡ ትቀጠቅጡና ጌታዬ መድኃኔዓለም አንተ ቀጥቅጥልኝ፣ መሀል መሀል ላይ እኮ ነው። ጌታዬ መድኃኔዓለም አንተ ተቀጥቅጥልኝ፣ ኃይልን አሳድር በዚህ መቁጠሪያ ላይ፣ አንተ ውስጥ ያደፈትክ ዛር መንፈስ እንዲህ እንዲህ የምታደርግ ውጣ ውጣ ከሰውነቴ፣ ጌታዬ መድኃኔዓለም ዛሩን አውጣልኝ፣ አቤቱ መድኃኔዓለም ዛሩን አውጣልኝ። አሁን ሰላቢውን ስንቀጠቅጥ ሰላቢ እጅ ላይ ተቀምጠ እንደዚህ የምታደርግ ገንዘብ የምትበትን ውጣ በመድኃኔዓለም ስም፣ አቤቱ መድኃኔዓለም አባቴ እጄ ላይ ተቀምጦ ገንዘብ የሚሰልበው መንፈስ ለአንተ አሳልፌ ሰጥቻለሁና አንተ አውጣልኝ። እኔ በምቀጠቅጥበት ጊዜ አያችሁ አይደለ? እንዲህ አይነት እንዲህ ስትቀጠቅጡ ያኔ power ይኖረዋል፣ ያውጠዋል። ያን መድኃኔዓለም የእናንተን ጸሎት ከጸሎት ጋር የሚደረግ መቁጠሪያ ነው። ያው ከጸሎት ጋር ነው እየቀጠቀጥን ያለ ነው። እና ያ ዋናው እምነታችን አጋንንቱን ያወጣዋል፣ እንዲወጣ ያደርገዋል ማለት ነው። እና በእንደዚህ መንገድ መንፈሱን መቀጥቀጥ ያስፈልጋል። አሁን ለምሳሌ በቅዱስ ሚካኤል ስም አንተ ውስጥ ያደፈት ቅዱስ ሚካኤል አባቴ አባቴ ቅዱስ ሚካኤል ሆይ አውጣልኝ፣ ጠላቴን ያዝልኝ። አንተ ውስጥ ያደፈት ውጣ፣ በቅዱስ ሚካኤል ስም አዝዣለሁ። ቅዱስ ሚካኤል ስሙ እሳት ይሆንብህ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል። እንዲህ እያልን ስንቀጠቅጥ እመኑኝ ወንድሞች ያንን መንፈስ ያወጣዋል። ምክንያቱም ከጸሎትና ከእምነት ጋር ነው። በእምነት ሆነን እየጸለይን ነው እየቀጠቀጥን ያለ ነው። ዝም ብሎ ብቻ ሳይሆን በእምነት ሆነን። ተረዳችሁኝ አይደለ? ተረድታችሁኛል? ከተረዳችሁኝ አዎ ተረድተናል በሉ።
አዎ ወንድማችን።
መልካም። እና እንደዛ እያላችሁ ቀጥቅጡ ስትቀጠቅጡ ማለት ነው። እና እህት አለምዬ አሁን ይህን ጥያቄ የጠየቅሽው ስትቀቢም የሆነ በጸሎት ውሃው ስትታጠቢ በቅባ ቅዱስም ስትቀቢ ከእምነት ጋር ሆነሽ ያንን አድርጊ ለማለት ፈልጌ ነው። አመሰግናለሁ ለነበረን ጊዜ። መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። በሰማነው ቃል በተማማርነው ትምህርት መድኃኔዓለም ኢየሱስ ክርስቶስ 30 60 100 የምናፈራ ያድርገን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ መርሃ ግብራችንን በሰላም አስጀምረህ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ሰዓተ ሌሊቱን ባርከ ቀድሰህ ሰላም አሳድረህ የነገ ሰው እንድትለን ቅዱሱ ገናናው ስምንም ለማመስገን እንድታበቃን መመኪያችን መድኃኔዓለም ሆይ ጠላቶቻችን ከእግራችን በታች እንድትጥልልን አምላካችን መድኃኔዓለም ሆይ ዲያብሎስንና ሰራዊቱን እንድታዋርድልን መመኪያችን መድኃኔዓለም ሆይ በዚህ ምድር ሳለን አንተን ደስ የሚያሰኝ ስራ እየሰራን ለመኖር እንድታበቃን አምላካችን ሆይ የስም ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን ፍጻሜያችንም እንድታሳምርልን ሀገራችን ኢትዮጵያን ሰላም እንድታደርግልን ጦርነት እንድታጠፋልን ዘረኝነት እንድታስወግድልን መመኪያችን መድኃኔዓለም ሆይ ዕለት ዕለት ኑሯችንን እንድትባርክልን እንድትቀድስልን አምላካችን መድኃኔዓለም ሆይ በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። አምላካችን አምላካችን በሰላም አሳድረን፣ አምላካችን አምላካችን በሰላም አሳድረን፣ ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ፣ እመቤታችን አማላጃችን ተመልከች ወደኛ፣ የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲአነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉስ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትው በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ ያግባችሁ አሜን። እህቶቼ ወንድሞቼ፣ የዛሬው መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችን የምንቀጥል ይሆናል። እግዚአብሔር አምላክ የነገ ሰው ይበለን አሜን። እህቶቼ ወንድሞቼ፣ ነገ ታላቁ ሐዋርያ ቅዱስ ታዴዎስ ወርሃዊ መታሰቢያ ክብረ በዓሉ ነው። ስለዚህ የቅዱስ ታዴዎስን ገድሉን እንድንጸልይ ገድለ ሐዋርያት ላይ አለ መሰለኝ። ገድለ ሐዋርያት ላይ ምናልባት ያ ልጅ የሚለቅላችሁ ከሆነ ባለፈው የሰጠኋችሁ link ማለት ነው። እዛ ጋር ገድለ ታዴዎስ ከተለቀቀ መልካም፣ ካልተለቀቀ ደግሞ ምንም አይነት አማራጭ ከሌለን ደግሞ የቅዱስ ታዴዎስ አምላክ ሆይ እኔ ኃጢአተኛውን ማረኝ፣ የቅዱስ ታዴዎስ አምላክ ሆይ እኔ ኃጢአተኛውን ማረኝ፣ የቅዱስ ታዴዎስ አምላክ ሆይ ፍጻሜን አሳምርልኝ እያልን ልንሰግድ ይገባል። የጸጋ ስግደት ማለት ነው። ለመድኃኔዓለም የቅዱስ ታዴዎስ አምላክ ሆይ ማረኝ ስንል የአምልኮ ነው።
እንዲህ አይነት ስግደት የአምልኮ ነው የሚባለው። ግን ቅዱስ ታዲዮስ ሆይ በበረከት ጎብኘኝ፣ ቅዱስ ታዲዮስ ሆይ በበረከት ጎብኘኝ እያለን ስንሰግድ ደግሞ እንዲህ አይነት ስግደት የጸጋ ስግደት ይባላል። ለቅዱስ ታዲዮስ ነው እየሰገድን ያለ ነው ማለት ነውና ስለዚህ እንደዚህ እያለን እየሰገድን ልንማጸን ይገባል ማለት ነው። ይህን ይመስላል። በጸሎቱ ራሱ ምንም እንኳን መልኩንም ገድሉን እንኳን ብናጣ ሶስት ጊዜ አማትበን የቅዱስ ታዲዮስ አምላክ ስለ ቅዱስ ታዲዮስ ብዬ ተማጸኛለሁ፣ ይህን የጸሎት ውሃ ስለ ቅዱስ ታዲዮስ ብለህ እባክህ ባርክልኝ ካልነው መድኃኔዓለም ይባርክልናል። ዋናው እምነት ስለሆነ ማለት ነው። ከዛ ሶስት ጊዜ ፍ ብለን በቅዱስ ታዲዮስ አምላክ ስም የተባረከ ይሁን ለአጋንንትም እሳት ይሁንበት ብለን ከባረክን ይባረካል። በጻድቁ በኢዮብ ስምም ጻድቁ ኢዮብም ስለሆነ ማለት ነው። ይህን ይመስላል። በተረፈ የማረባው የማልጠቅመው እኔ ኃጢአተኛ ወንድማችሁንም በጸሎታችሁ አስቡኝ እያልኩ ከወዲሁ እሰናበታችኋለሁ። ሌላው ደግሞ ወንድሞቼ ሳልናገር ወይም ደግሞ ሳላሳስባችሁ ማላልፈው ነገር በዚህ በታህሳስ ወር ብዙ የሚከበሩ ቅዱሳን በዓላት አሉ። አልጻፍኩላችሁም፣ እለቅላችኋለሁ። ግን ሊቀ መላእክት ቅዱስ ገብርኤል በታህሳስ ወር ይከበራል። ስለዚህ የሊቀ መላእክት የቅዱስ ገብርኤልን ከወዲሁ እንድትዘጋጁ በልዑል እግዚአብሔር ስም አሳስባለሁ። ጊዜ ሲኖረኝ ግን ጊዜ ሳገኝ ትርፍ ጊዜ ሳገኝ ቀስ ብዬ በዚህ በታህሳስ ወር የሚከበሩ ዓመታዊ የቅዱሳን በዓላትን እስከምጽፍ ድረስ እንድትታገሱኝ በልዑል እግዚአብሔር ስም እጠይቃለሁ። አንዳንድ እህቶቼ በታህሳስ ወር የሚከበሩ የቅዱሳን በዓላት የሉም ወይ ለምን አትጽፍልንም የሚል ሀሳብ ስለሰጡኝ ነው በውስጥ መስመር ማለት ነው። እና ጊዜ ስላላገኘው ነው። ጊዜ ሳገኝ እጽፍላችኋለሁ። ይህን ይመስላል። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ደህና ደሩልኝ። መድኃኔዓለም ኢየሱስ ክርስቶስ የነገ ሰው ይበለን፣ ሰላም ያሳደረን። መልካም አዳር።
አሜን አሜን አሜን።
አሜን።